ከሀበሻ ሚም መስራቾቹ አንዱ ነበርኩኝ። ያው በአንዳንድ የ social media ም ስራ ያውቁኛል።
ከቲክቶክ platform ደግሞ ከፍ ብላችሁ ሁለት ሙዚቃዎችን አወጣችሁ ከጓደኞች ጋር በመሆን ማለት ነው።
በልቤ በቃ የምር የመጀመሪያ ጊዜ ልቤ ሲሰበር ይታወቀኛል። በቃ እግዚአብሔር አይወደኝም ማለት ነው። በቃ እኔ የምሬ ነው፣ በቃ ከልቤ ነው። በቃ ድምፁን ራሱ ለየዋለሁ እስቲ በቃ እግዚአብሔር አይወደኝም ማለት ነው። የተስፋ መቁረጥ ነው ያልኩት።
ሰው ደግሞ ያን ነገር ተቀብሎታል። መሳቅ መጫወት ይወዳል የኛ ሕዝብ አይደለም። ብዙ ጭንቀቶች ስላለብን ጭንቀቶቻችን የምንረሳበት መንገድ እንፈልጋለን እና በሰዓቱ ደግሞ ሀበሻ ሜም በቃ ትክክለኛው መንገድና ቦታ ነበር ብለን ነበር የምናስበው እኛ።
ሰይፉ ላይ ሁለት ይቀርበናል። የሚገርምሽ አንድ ጊዜ wow እንደወጣ ዘፈኑ በጣም hit ነበር። በጣም አደገኛ hit ማለት ነው። አደገኛ hit በቃ trend ራሱ በቃ በጣም
እንዴ በጣም ብዙ ቦታ ለ interview ትጠሩ ነበር ሁላ። ግን ምን ሰራችሁ ተብላችሁ ነበር የተጠራችሁት?
እንዴ በቃ እግዚአብሔር ካለ በጣም አደገኛ ነገር ነው እያረኩ ያለሁት ገባኝ። እውነቴን ነው የምልሽ።
መነሻ ግን ከዛ ነገር ለመውጣት ራሱ ምን እንዴት ወጣ? በምን ምክንያት? በጣም መስማት የምፈልገው part ነው በነገራችን ላይ ነው።
በቃ ያፍ ድራፍ ከተወ እውነት ነው አምላክ ምናምን ላይ ያለኝ ሰው አለ። በዚህ ደረጃ even logo ራሱ በጣም እጠቀማለሁ።
ሱሰኛ ነበርክ ማለት ነው። ከፌስቡክ ሰው ወደ አንዴ ወደ ቲክቶክ ተገለበጠ። ከዛ ሙዚቃዎች መውጣት ጀመሩ። ብዙ life ኦች አሳልፋችኋል። እሱስ life እንዴት ነበር? እሱ ህይወት እንዴት ነበር?
ሰንበት ትምህርት ቤት አቋርጫለሁ። የሚገርምሽ በጣም በህይወቴ ዋጋ የከፈልኩት አንድ እሱ ላይ ነው። አሁን ነው የገባኝ እና አሁን ላይ ስረዳው በጣም wrong ነው ማለት እንዴት bully ነው የምታረጊው? በቃ ሰው
እግዚአብሔር ሊመረምረን አይደለም ሊምረን ነው። በቃ መሀሪ አምላክ ስለሆነ ግን አስተምሮን ነው የሚምረን።
እና እኔም በቃ ውስጥ የሚጠይቀው የእውነት እግዚአብሔር አለ ወይ ነው። የእውነቴን ነው የምልሽ። ምክንያቱም እኔ የማውቀው እያሳለፍኩ ያለሁትን ህይወት፣ እያደረግኩ ያለሁትን፣ ለስንት ሰው መሰናክል እየሆንኩ እንዳለው እኔ ነኝ የማውቀው። የሰው ልጅ guideline በቃ መጽሐፍ ቅዱስ ነው።
ከዘፈኑ ባሻገር በጣም ብዙ ኮንሰርቶች ላይ ተሳትፈሃል፣ ሰርተሃልም አይደል?
የሚገርምሽ አሁን ላይ በጣም ስረዳው ምን ተረዳው፣ ከስጦታው ሰጪው ይበልጣል። ከሚሰጥሽ ነገር ለካ የሰጠሽ አካል ነው እግዚአብሔር ነው። ግን የዛ ሰዓት ለክርስቶስ ፍቅር ብለው ሙሉ ነገር ጥለው ሲሄዱ በጣም አስደናቂ ነው።
በቤተሰብ ደግሞ በሰንበት ትምህርት ቤት እና በቤተሰብ በሃይማኖታዊ ቤተሰብ ደግሞ ተገርተው ያደጉ ልጆች ደግሞ በጣም ጥሩ life ይኖራሉ ከጌታ ጋር ማለት ነው፣ ከክርስቶስ ጋር በጣም ጥሩ life ይኖራሉ። እንደዛ ያልሆነው ግን
ሞቼስ ቢሆን ግን አሁን ነው የገባኝ። ሞቼስ ቢሆን የሚለውን ፍርሃት የፈራሁት ካለ ንስሐ ካለ ስጋና ደግሞ ኧረ በጣም አደገኛ ነው።
በጣም ሰፊ እንዳልከው በጣም መነጋገሪያ ሆኖ ነበር። ወጣቱ ተቀብሎት ነበር፣ ያው ያልገባው ማለት ነው።
ያው መጠጡ ምናምን ይመስለኛል አሁን ላይ ሳስበው እና እሱ ብዙ ማደንዘዣ ምናምን እንዳትቀበይ ነው የሚያደርገው። ከዛ ተሰፋው ምናምን የሚገርምሽ ጥርሴ ምናምን ላልቋል ምናምን።
በጣም ነበር እውነት ደስ ያለኝ። ያልተሰራበት ገና ያልተሰራበት ፕሮጀክት ነው። እሸቱ ጀምሮታል። እንደውም በጣም ጥሩ ነው እና በጣም ያልተሰራበት እግዚአብሔር ይመስገን ዛሬ ላለህበት ለውጥ እጅግ በጣም ብዙዎችን ያስደሰተ አይቻለሁኝ ከቪዲዮ በኋላ።
እግዚአብሔር ይመስገን በጣም ደፋር ነኝ። ብዙ ነገር ለማድረግ በጣም ደፋር ነኝ የምልሽ አንዳንዴ አለማስተዋል ነው። Normally አንዳንዴ ሳይሆን አለማስተዋል ብዙ ነገር ላይ ደፋር ያደርግሻል። ምክንያቱም ምን ይመጣል የሚለውን አታስቢውም።
እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አደረሳችሁ አደረሰን። ከኢቲአርቲ ሚዲያ ልዩ የበዓል ዝግጅታችንን ይዘን ወደ እናንተ ቀርበናል። ከዛ በፊት ግን እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። 2018 በህይወታችን ደስተኛ የምንሆንበት፣ ቤተክርስቲያናችን ሰላም የምትሆንበት፣ ሀገራችን ሰላም የሚሆንበት፣ ሁሉም ነገር የሚሳካበት፣ በንስሐ በቅዱስ ስጋውና ደግሞ ወደ ክርስቶስ የምንቀርብበት ዓመት ያደርግልን። ኢቲአርቲ ሚዲያ የበዓል መልካም ምኞቱን እየገለጸላችሁ ከአፍታ ደቂቃ በኋላ ስንመለስ ቀጥታ የበዓል ልዩ ዝግጅታችን ይጀምራል ማለት ነው። አብራችሁን ቆዩ። እንግዲህ አሁን የምንገኘው 2018 ውስጥ ነው። 2017 በጣም ብዙ ነገር አሳልፈናል። ቢሆንም ግን እግዚአብሔር ይመስገን 2018 የፊታችን ዓመት ደግሞ ለእኛ ለክርስቲያኖች እጅግ መልካም እንደሚሆን ተስፋ እናደርጋለን ማለት ነው። ቆይታችሁ ከኛ ጋር ይሁን። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንኳን አደረሰ።
እንኳን አብሮ አደረሰን። ሳሪ።
በጣም ደስ ብሎኛል። በዚህ መልኩ ሁለታችን ስለተገናኘን እጅግ በጣም ደስ ብሎኛል። ድጋሚ እንኳን ደህና መጣህ ወደ ቤትህም ወደ ስቱዲዮም ወደ ቅድስት ቤተክርስቲያንም አጠቃላይ እንኳን ደህና መጣ።
እንኳን አደረሰሽ ሳሪ።
እንኳን አብሮ አደረሰን።
አክብራችሁ ስለጠራችሁኝ የእውነት አመሰግናለሁ።
2018 እንዴት ነው?
2018 እግዚአብሔር ይመስገን በጣም።
ቆንጆ ነው። ለአንተ ደግሞ እጅግ በጣም ቆንጆ የሚሆንባቸው አጋጣሚዎች እንዳሉ ተስፋ አደርጋለሁ። እንግዲህ እኔ ከማስተዋውቅህ ይልቅ አንተ ለተመልካቾቼ ራስህን ብታስተዋውቅልኝ ደስ ይለኛል።
እሺ፣ ያብ እባላለሁ። ያው ዮሴፍ እባላለሁ። ያው ከዚህ በፊት በሚዲያ ስም ያፍሩፍ በሚል ያውቁኛል።
ወይ ሀበሻ ሚም።
I hope ከሀበሻ ሚም መስራቾቹ አንዱ ነበርኩኝ። ያው በአንዳንድ የ social media ም ስራ ያውቁኛል። Event ም organizer ያው ነበርኩኝ ምናምን።
ሙዚቃም ነበረክ?
ነበረኝ።
ምን የሚል ነበረ? እስቲ አስታውሰኝ።
ሙዚቃ wow የሚል ነው። Wow ሙል roast track ነው። ያው እንዴት ነው የቀልድ የፌዝ የሆነ issue ዎች ይነሱና እነሱ ላይ ነበሩን። ከዛም በመቀጠል ሚኒስትሩ የሚልም ተሰርቶ ነበረ። እንደዛ እንደዛ አይነት ስራዎች ላይ።
በጣም ይገርማል። እኔ ድሮ ገና የቲክቶክ platform ሳይመጣ ፌስቡክ ላይ ሀበሻ ሚም እጅግ በጣም፣ አሁን ቲክቶክ ሱስ እንደሆነ ቲክቶክ የዛን ጊዜ ሀበሻ ሚም በጣም ሱስ ነበረ። ትዝ ካለ ያው እንግዲህ ታውቁታላችሁ፣ መስራች ናችሁ። እጅግ በጣም ብዙ followers ነበራችሁ በዛን ጊዜ። Almost ከ5 ከ6 ዓመት በፊት ነው የተጀመረው or ከዛ በላይ።
ቆይቷል። አንድ ስንጀምረው አሁን 9 ዓመት አይሆንም ብለሽ ነው። በጣም early age ላይ ነው የጀመርነው።
በጣም።
Early age ላይ ነው የጀመርነው። እንደ ቀልድ ነበር የተጀመረው። እምልሽ እንደ ቀልድ በሰዓቱ ነው። አሁን ላይ ሆኜ realize ሳደርገው ግን የእግዚአብሔር እቅድ ነበር። ያው ባለማስተዋል ነው በሰዓቱ። ምክንያቱም በጎ ስጦታ ሁላ አይደል ፍጹም በረከት ከእግዚአብሔር ነው፣ ግን ያው አጠቃቀም ነው። ግን almost 9 ዓመት ምናምን ይሆነዋል። Early age ላይ ነበር።
በጣም።
Early age ላይ ነበረ።
በጣም ሱስ ነበር። ሰው በቃ በብዙ ሰው ትቀልዱ ነበር። በጣም ብዙ ይሄ ከውጭ ሀገር የውጭ ሀገር meme ኦችም ነበሩና ከዛም እያመጣችሁ እየተረጎማችሁ ብቻ ሰው አሁን ልክ አሁን ቲክቶክ platform አለ አይደለም፣ በደንብ የምንከታተለው እሱ ነው። እና ያኔ ደግሞ ትዝ ይለኛል ሀበሻ meme ን በጣም ፈልገን follow አድርገን ምናምን ነገር ነበር ምናየው። በዛ ጊዜ ስንት followers ነበራችሁ?
እንትን ነው platform ኡ የዛ ሰዓት በደንብ ሰው ይጠቀም የነበረው FB ነበረ በሰዓቱ እና ፌስቡክ ላይ ወደ 670 ምናምን፣ እኔ እንጃ እርግጠኛ አይደለሁም፣ ግን አጠቃላይ ኢንስታግራምም ፌስቡክም ቲክቶክም ምናምን ተጨምሮ page ኡን group ኡም ተጨምሮ ቴሌግራም ምናምን ተጨምሮ ወደ ሁለት ነጥብ ምናምን ሚሊዮን ምናምን ነበረ follower ማለት ነው።
2 ነጥብ ሚሊዮን ማለት almost ከ5 ከ6 ዓመት በፊት ማለት ነው። በጣም ብዙ ነው።
በጣም ብዙ ነው።
እንዴ በጣም ብዙ ነው። አሁን ላይ ነው millions followers ን እየሰማን የመጣ ነው ቲክቶክ ከመጣ በኋላ ለዛውም በጣም ደስ ይላል። ወደ ኋላ እንመለስበታለን። መጀመሪያ ግን ያብን እስቲ እንተዋወቀው። ውልደቱ፣ እድገቱ፣ ትምህርቱ እንዴት ነው ወደዛ ነገር የገባው፣ አለማዊ ህይወቱ ላይ እንዴት ነበር የሚለውን እንተዋወቀው።
Okay እሺ፣ deep ነው ግን ከቤተሰብ ልመለስና ከውልደቴ ልጀምርልሽ።
I know.
ከቤተሰብ ታሪክ ነው የምነግርሽ። እናቴ 5 ዓመቴ ምናምን ወይ 4 እንደዛ ሆኜ ነው ያረፈችው እና it's okay፣ ሁሉ ነገር ለበጎ ነው። እና የሚገርምሽ የኔ የመጨረሻ የመወለጃ ጊዜና ጽንሰቷ ጊዜ በጣም ከባድ ነበር እና የሚገርምሽ ያልፋል ቀን ነበር የምትለኝ ማለት ነው። Even አሁን ቤት ውስጥ አባ ነው የሚለኝ፣ ግን አሁን የምታወቀው እኔ ያልፋል ቀን በሚለው ነበር እና በጣም እሷ ያሳለፈችውን ጊዜ ነው እንደዛ ብላ የጠራችን። ግን የሚገርምሽ በጣም እሷ ለራሷ ነው በራሷ ጊዜ በነበረው ጊዜ ያው የጽንሱ ጊዜ ለእንትን ለማለት ነው የነበረችበት ጊዜ tough ስለነበር ነው። ግን የሚገርምሽ ስሜን እኔ አሁን ከ4 ከ5 ዓመት በኋላ ነው እሷ ያወጣችልኝን ስም መኖር የጀመርኩት። የሚገርምሽ I don't know፣ በኋላ ካነሳሽው በደንብ ሰፋ አድርጌ አብራራልሻለሁ። ግን አንዳንድ ማለት ይሄ ቀላል የሚመስሉ ስሞች ራሱ ከስም ራሱ ጀምሮ በጣም እግዚአብሔር reasonable ነው የምር። በቃ እሱ ጋር ድንገተኛ ይሄ የሆነ ነገር የሚባል ነገር እንደሌለ ያው እኔ አሁን እየገባኝ የመጣው ቅርብ ጊዜ ነው። ግን በቃ everything የሆነ reason እንዳለው በቃ እየተረዳሁ ያለሁት እሱን ነው። የኳስ ሜዳ ልጅ ነኝ። ኳስ ሜዳ ምናልባት ካወቅሽው ኳስ ሜዳ ወደ መርካቶ አካባቢ የዛ አካባቢ ነኝ።
አውቀዋለሁ።
በትምህርቴ moderate የሚባል ነኝ፣ ግን እንትን ተግባራዊ ነገር ላይ በጣም tough ነኝ። እንደዛ ነኝ።
የት ዩኒቨርሲቲ ነው የጨረስከው?
ዩኒቨርሲቲ ጎንደር ተምሬያለሁ በ literature። ከዛ በፊት የሚገርምሽ early age ላይ መምህርነት ሁላ ሰርቻለሁ በመንግስት ቅጥር ማለት ነው። እና even ተማሪዎች ይበልጡኝ ነበር ገና አስራ አዎ፣ በጣም interesting story ለማንም share ላደርግ አላውቅም።
ያው የእግዚአብሔር ቤት ስለሆነ ሁሉም ነገር front ላይ መምጣት ስላለበት እንዴት ሆነ መሰለሽ፣ ትምህርቴ ላይ እንዳልኩሽ ደረጃ ውስጥ እገባለሁ ምናምን እስከ አምስት ምናምን፣ ግን እኔ እንትን አይደለሁም ምልሽ፣ በቃ ያ ነገር አይስበኝም። I don't know፣ ወይ ማህበረሰብም ሊሆን ይችላል፣ I don't know፣ ግን እንደዚህ ነው የምለው አካል የለም። ግን ውስጤ ይነግረኛል። በቃ እኔ educated ይሄ educational በሆነ መንገድ ምናምን ይሄ ዲሲፕሊን ከሆኑ ሰዎች አሉ አይደል፣ እንደዛ ምናምን ራሴን አልቆጥርም ምልሽ፣ የሆነ ነገር ላይ በቃ የሆነ መስመር ወጥቼ ምናምን እንደዛ ነው የማስበው። እና ልጅ ሆኜ ወንድሜ በጣም በጣም እንትን ጎበዝ ዲዛይነር ነው እና እሱ ጋር እሱ ሲሰራ እኔ ከእሱ ጋር እላክለታለሁ ምናምን። እና መርካቶ ላይ በጣም ታዋቂ ልብስ ሰፊ ነው። እና የዛን ጊዜ ይመስለኛል እሱ ነገር ውስጥ ጸርሶ ምልሽ፣ ንግዱንም ስለማውቀው ትምህርቱ መጨረሻውን አስበዋለሁ አንዳንድ በዚህ ትምህርት እና እሱ ነገር እንትን አይለኝም ነበር። እና ከዛ ከ10 ቀጥታ ወደ ኮተቤ ገባሁ። የሚገርምሽ የዛን ጊዜ ራሱ እስከ አምስት ምናምን ነበር የምወጣው፣ ግን ኮተቤ ገባሁ። ከዛ ኮተቤ ከገባሁ በኋላ graduate ሳረግ 17 ምናምን እንትን አይለኝም ነበር፣ አልሞላኝም ነበር። በጣም early age ነው። ገና አንደኛ ክፍል ራሱ የገባሁት አራት ከምናምን ሆኜ ነው። እና ከዛ teaching ገባሁ። Teaching ገብቼ በጣም interesting ነው የሚገርምሽ፣ በጣም interesting፣ በጣም ከባድ ስራ፣ በጣም ደግሞ ሰው ተወዶት የሚሰራው ስራ teaching ነው። ግን እኔ ልጅ ነበርኩ እና ተማሪዎቹ ይበልጡኛል። ትንሽ ወደ ልደታ አካባቢ ነበር የምሰራው እና በጣም እዛ ራሱ በጣም ብዙ memory አሉኝ። የመጀመሪያ ጊዜ ስገባ እንትን ትመደቢያለሽ እና ስትመደቢ ስገባ ዩኒፎርም ሳለብስ አገባ ምናምን ተብዬ ተመልሼ አውቃለሁ ተማሪ መስያቸው ምናምን። እና ከዛ እሱ ላይ ሆኜ ነው የሚገርምሽ scholar ውድድር መጥቶ ከዛ እኔ በ literature ጎንደር apply አድርጌ ወዲያው ደረሰኝ። በዛ እንትን አልኩኝ። ከዛ ወዲያው በቃ የዛን ጊዜ አካባቢ ነው ሀበሻ ሚምን ስንጀምረው በቃ ወዲያው ወጣው ማለት ነው።
Okay፣ ዩኒቨርሲቲ ሆነ ነበር ሀበሻ ሚም የተጀመረው?
አዎ፣ የሚገርምሽ ዩኒቨርሲቲ ዋይፋይ አለ፣ free WiFi። እና በቃ ከ class ውጭ መስኮት ላይ ወጣና ከ dorm እንዲህ በቃ በመስኮት እጄን አውጥቼ እና ግቢ ውስጥ ራሱ እታወቅ ነበር። በቃ ያ ልጅ በመስኮት ምናምን ይቀለድብኝ ነበር ምናምን። ያው ይሄን ይመስላል።
ትምህርትን ጨርሰህ ግን መጣ?
አዎ፣ ጨርሻለሁ። የሚገርምሽ እሱ ራሱ ትንሽ እንትን ነገር ነው። ምን ሆነ መሰለሽ፣ ጨርሼ እንደ ነገ defense ዛሬ ማታ ተደውሎልኝ አጎቴ እንዳረፈ ተሰማው ማለት ነው። እና እኛ ደግሞ ያው በቤተሰብ አንድ ቤት ውስጥ ነው የምንኖረው ማለት ነው። እና በጣም ከባድ ጊዜ ነበረ። የሚገርምሽ በቃ ትቼውም እንዳልመጣ በንጋት ሆኖ ማለት ዛሬ ማታ ነው የተደወለው፣ ነገ defense ነኝ እና ያን ሁላ ጊዜ ምናምን ብዬ በቃ ጨርሼው በአዳር ትራንስፖርት ነው ላይ የመጣሁት። በቃ በሌሊት ጉዞ ምናምን ወደ ቤት ተመለስኩኝ። Paper ኡን የሚገርምሽ still አልወሰድኩትም። Still ነው የምልሽ አልወሰድኩትም። በቃ ከዛ በኋላም ነው የ life ትርጉሞች ማለት እግዚአብሔርም በአንድም በሌላም በሚጠራበት መንገድ እሱን እስኪ በኋላ በደንብ በሰፊው እናወራዋለን እና ጨርሼው መጣሁ ማለት ነው።
እናወራዋለን፣ እኔ በጣም ደስ ብሎኛል እውነት መጀመሪያ ጊዜ ላይ ስለ ስራዎችህም በኋላ እናወራለን። ይሄ ልጅ አታውቁትም ብሎ ቲክቶክ ላይ የሆነ ልጅ ነበር mention አድርጎና አላመንኩም ሁላ። ምክንያቱም ሀበሻ ሜሞችን በጣም አስታውሳቸዋለሁ። ከፌስቡክ ባለፈ ደግሞ በቲክቶክ በጣም በቃ ሙዚቃው መውጣቱ ምናምን ይሄ ጨዋታ የነበረ life ነበር። ይሄ በእናንተ age የነበረውን በሰዓቱ በእኛ ኤጅ የነበረውን ይሄ አለማዊ ውስጥ ያለውን ሰው ሊያጽናና ይችላል፣ ሊያስደስት ይችላል እንጂ የምታደርጓቸው ነገሮች ምናምን ምናምን ነገር ያው ትንሽ ከእድሜያችሁም ወጣ ያለ ይሄ ትረዳኛለህ። በቃ ለዛ ልረሳ አልቻልኩም እና በጣም ነው የገረመኝ። ያብ እንዴት ነው ወደ ሀበሻ ሜም የገባው በደንብ ጠልቆ ከዛ ደግሞ ወጥቶ የነበረበት ሳለ አይደል ወደ ክርስትና? ያው ክርስትና ሲባል አንዳንዴ ግዴታ ከሌላ እምነት የመጣ ብቻ አይደለም። ቤት ውስጥ ሆነን እጅግ በጣም ብዙ የጠፋን አንደኛውን የወጣው ይሻላል መሰለኝ። እንደው ብዙ የጠፋን ልጆች አሉ፣ ትርጉም ማያውቀን በአንገታችን ማተብ ብቻ አድርገን የምንሄደው እና ውጥንቅጡ በወጣው ዓለም የምንኖር በጣም ብዙ ነን። እስቲ እዛ ስለ ዓለማዊ ህይወት አጫውተኝ በደንብ አሁን ስለ ሀበሻ ሜም፣ ስለ ሙዚቃው፣ ስለነበሩት ነገሮች።
ያው አሁን still ም ያው ዓለም ውስጥ ነው፣ ያው ዓለማዊ ምንም እንትን የለም።
የምንኖረውማ ግድ ነው፣ ዓለም ውስጥ ነው። ግን
የድፍረት ኃጢአትን ትቀንሻለሽ እንጂ እንዴት መሰለሽ፣ የሚገርምሽ የዛን ጊዜ እኔ እንጃ important ይሁን አይሁን አላውቅም፣ ግን ዝም ብዬ share ላድርጋችሁ እና stay there You come ምናምን እንደዛ የሚል የሆነ group ነበር እና እዛ ላይ የእንግሊዝኛ ብቻ ስራዎች ነበር፣ የ English meme ኦች ምናምን እንደዛ ነበረ የምንሰራው። ትንሽ member ነበረው እና የሆነ ጊዜ እርስ በርስ ነው በቃ roast የምንደራረገው፣ እኔ በአንቺ፣ አንቺ በእኔ፣ እሱ በቃ share ይደረጋል። 10 ሰው የሚው 20 ሰውም 30 ሰውም እንደዛ ነበር share የሚደረገው። እና በሆነ ቀልድ ብቻ እየተጨዋወትን፣ እኛ active ነን፣ በጣም ብዙ meme ኦች እንሰራለን እና ከሀበሻም meme በፊት ነው የምልሽ። እና ከዛ እንዲህ እየተቀላለድን admin ኦቹ block አረጉን። Block አረጉን እና ከዛ እኔ በጣም ተናደድኩ ምናምን እና እንዴት block ታደረጉን አላችሁ፣ ህጻናት ናችሁ ወይ ምናምን ምናምን። እና ያው ምክንያቱም እኩያ ምናምን ስለሆንን፣ ከዛ እኔና አንድ ወንድሜ ደግሞ አንድ አካባቢ ነበረ የምንኖረው፣ የኳስ ሜዳ ልጆች ነን። ከዛ እንደ አጋጣሚ ማታ ተጠራራንና ለምን እኛ ነን active ኦቹ፣ እኛ ነን የምንሰራውና ለምን አንከፍትም ይሻላል። አዎ አረ ለ fun ነው። አሁን ነገ unblock ያደርጉናል፣ ተመልሰን እዛው እንሰራ። አረ ለምን ለሰውና እንትን እንላለን ለምን ተባለ እንደ ቀልድ። Okay እሺ ሲባል active ስለሆነ ከኛ ጋር already ደግሞ ሌላም ልጆች ምናምን support አደረጉን። ማለት በቃ እኛን ተከሳ እኛ join እናደርጋለን ምናምን እንደ ቀልድ ሲባል እንደ ቀልድ ነው በቃ በር ጋር ቆመን ከፈት ነው ማለት ነው። በጣም እንደ ቀልድ በቃ። ከዛ በጣም ይገርማል። በቃ ማለት አንዳንዴ እግዚአብሔር ነገር በቃ በጣም በቃ per day የሆነ 5,000 5,000 ሰው ነው። ለካ እኛ በውጭ እዛ የምንሰራው ወይ ቋንቋውን ስላልተረዱት ይሆናል መሰለኝ ብዙ ሰው join አያደርግም። እና ወደ አማርኛ ስናመጣው፣ ከዛ ልክ ሀገራዊ ነገር ስንሰጠው ምናምን የሆነ ወቅታዊ ነገሮች ምናምን ስንሰጠው ያን flavor ሰው ወደደው መሰለኝ እና በጣም በቃ አሁን ቲክቶክ እንደሚባለው በፊት ፌስቡክ አይደለም የሚባለው፣ ሀበሻ meme ነው የሚባለው በሰዓቱ ማለት ነው። እና የሆነ ነገር even ውሸት ራሱ አንዳንዴ group ይቀዘቅዛል። ያው አሁን ዝም ብሎ ስላለፈ እና group ሲቀዘቅዝ ዝም ብለን ዛሬ ለምን ከሊን እንደዚህ ያደረገ ብለን
Issue ተፈጥሮ ነበር።
Issue ይፈጠራል ማለት እንደ እንትን ነው በቃ ስብስብ ብለሽ ነው የምትጠብቂው እና እንዳይቀዘቅዝ ምናምን
ሲል አልወድም አይነት ነገር ነው።
ግን አለማስተዋል ነው።
እውነት ነው።
የብዙ ሰው ህይወት በዚህ አጋጣሚ ruin ተደርጓል። Even እግዚአብሔር ትንሽ ልቦና ከሰጠኝ በኋላ ደውዬ ይቅርታ ያልኳቸው አሉ። እግዚአብሔር ይመስገን፣ እግዚአብሔርም ያው ልባቸውን አራርቶ እንደውም ደስ ነው ያላቸው ብዙዎቹ።
የሚገርም ነገር ትዝ ይለኛል እና አንድ አርቲስት አፍ ውስጥ ከገባ አስታውሰዋለኝ።
በጣም
በጣም ብዙ ሰው mention እያደረጋችሁ ምንም ፍርሃት ምናምን ነገር ደግሞ የለም። ሰው ደግሞ ያን ነገር ተቀብሎታል። መሳቅ መጫወት ይወዳል የኛ ህዝብ አይደለም። ብዙ ጭንቀቶች ስላለብን ጭንቀቶቻችን የምንረሳበት መንገድ እንፈልጋለን እና በሰዓቱ ደግሞ ሀበሻ meme በቃ ትክክለኛው መንገድና ቦታ ነበር ብለን ነበር የምናስበው እኛ ራሱ።
ለ fun ነው፣ ግን አሁን ላይ ስረዳው በጣም wrong ነው ማለት እንዴት bully ነው የምታደርጊው? በቃ ሰው እንትኑን ይዘቱን ቀይር ነው እንጂ bully ነው የምናደርገው፣ ሰውን በጣም ነው የምናሸማቅ እና ያ ስህተት ነው። እንደ ራሴ እኔ ራሴን okay ሳወራ በቃ ስህተት ነው እንዳልኩሽ መደወል ያሉብኝ አካላት አብሶ ደግሞ personal በቃ attack አድርጌያቸዋለሁ ብዬ ያሰብኩትን ደውያለሁ። የእውነትማ ከልቤ እግዚአብሔር በሚያውቀው እና ጥሩነቱ እነሱም በቃ በጣም እንደውም ደስ አላቸው በእንደዚህ አይነት መስመር ውስጥ መገኘት ምናምን ደስ አላቸው። ያው በዚሁም አጋጣሚ ያው እንግዲህ ይቅርታን ሰጪ እግዚአብሔር ነው፣ ግን ያው ለሁሉም ይቅርታ ጠይቃለሁ።
ሀበሻ meme ከመጣ በኋላ በዛውም የሆነ ለቀልድ ብሎ መጥቶ ወደ business idea ም ተቀይሮ ነበር ሲባል ሰምቻለሁ። የተለያዩ life ኣችሁን ቀጥታ በቃ በስልክ አንስቶ በመጻፍ ብቻ ህይወታችሁን ትመሩ ነበር።
አዎ፣ በጣም።
እንዴት?
እንዴት መሰለሽ፣ በቃ እንዳልኩሽ እንደ ቀልድ ነው የተከፈተው። ከዛ በኋላ በጣም ተከታይ ሲኖርሽ ዞሮ ዞሮ በቃ ያ ማለት ሚዲያውንሽ ማለት ነው እና ተከታይ ካለሽ ደግሞ በቃ አንቺ brand ነሽ፣ እዛ ጋር ለሆነ ነገር እንትን ነሽ እና ማስታወቂያ በጣም የምንጠየቅ በቃ መጠየቅ ተጀመረ ምናምን ምናምን። እና ትዝ ይለኛል እንደውም የመጀመሪያውን ማስታወቂያ የቢራ ማስታወቂያ ይመስለኛል። በቃ contact አደረጉ ምናምን ደስ አለን፣ wow ምናምን አለን። ከዛ ስንሄድ በቃ እንዴ ማለት እነሱ የሚጠሩት ብር በጣም ትንሽ ነው፣ ግን በ post በቃ በጣም ብዙ ብር። ከዛ ለሆነ ለአንድ ወር ምናምን deal አደረግን። የመጀመሪያ ትዝ ይለኛል የመጀመሪያ post 750 ብር ይመስለኛል። ከዛ deal ያደረግነው 30 post ይመስለኛል እንደዛ ወይ 30 ወይ 20 post ምናምን ብዙ ነው፣ 20 ምናምን ሺህ ብር ማለት ነው።
እንዴ በዛ ሰዓት ደግሞ ብዙ ነበር።
እንዴ በጣም value አለው። እንዴ በጣም value አለው። ከዛ በቃ ትዝ ይለኛል እንደዛ አደረግን ምናምን። እኔ እንደውም የዛን ጊዜ ጎንደር ነበርኩኝ ምናምን። ከዛ የመጀመሪያ ብሩ ተላከ ማለት ነው። የመጀመሪያ ስራ በሌለውበት ሰራ ማለት ነው። ከዛ በቃ በጣም እንደውም በቃ ተገረምን ማለት ነው። Okay፣ ለካ እንዲህም ይቻላል። ምክንያቱም እኛ በእቅድ አይደለም፣ እንዳልኩሽ በብሽሽቅ የተከፈተ group ነው። ግን ከዛ አረ በቃ በጣም ስራ የለም ከተባለ የሚገርምሽ በዛ ሰዓት ብር መሆን ይችላል ላልሽ ማለት ነው። በቃ 80 ምናምን ይሰራል በወር።
በወር ማለት ነው።
ግን ምን መሰለሽ፣ ይኸውልሽ ከተባለ እንዴ በ5 በ6 ወር ምናምን የሚጠፋው ብር በቃ በጣም መኪና እንግዛ ምናምን ይባላል እንደ ቀልድ።
እሱንም ስራ የለም ከተባለ ነው የሚሰራው።
ብሩን አስቀምጠውና ያው ግን ትባክኛለሽ፣ ብኩን ነው የምትሆኚው። ምክንያቱም maturity የለም። ወተን ወርደን አይደለም ያመጣሁት ራሴን ወክዬ ሳወራ ምናምን እና ቸልተኛ ነው የምትሆኚው። በዛ ላይ መጀመሪያ character ሽ ሳይሰራ success ኡ ከመጣ በጣም አስቸጋሪ ነው። መጀመሪያ የሆነ ይሄ ስብዕናሽ መገንባት አለበት፣ ለሆነ ነገር ብቁ መሆን አለበት፣ ትከሻሽ ምናምን እሱ እንትን ሳይል ነው የመጣው። እና ገና የውጭዋን ዓለም በዛ ጊዜ እንዴት ልበልሽ ቦሌ መዋል ራሱ ብርቅ ነው። ራስሽን afford አድርገሽ ምናምን እና እሱ በቃ እኛ ማረከኝ ማለት ነው። ግን ምንድነው እኛ አሁን ለምሳሌ እኔ ከበላዮቹ አንዱ ሆንኩ እንጂ ገብቶሻል፣ ከስር በጣም ብዙ ሰዎች አሉን አብረው የሚሰሩ፣ ወደ 19 20 ምናምን ሰው አለን ከስር ማለት ነው። ግን እንዴት መሰለሽ አሁን አለመብሰል፣ አሁን ተቋም ማድረግ እንችል ነበር፣ ኢንስቲትዩት ማድረግ እንችል ነበር። ግን ምን አደረግን? አሁን selfish ትሆኛለሽ አንዳንድ ቦታ ሳይገባሽ selfish ትሆኝና ብሩ ሲመጣ ለካርድ ነው ምልክላቸው። እነሱ እዚህ ጋር ምን earn እያደረግሽ እንደሆነ አያውቁም። ግን አብረውሽ ነው የሚደክሙት። በቃ አንቺ meme የመስራት ችሎታ ካለሽ የሆነ ነገር ማድረግ ነበረብን። ምክንያቱም አንቺ የምት post ቺው ለእኛ engagement ያመጣል፣ ተከታይ ያመጣል፣ በጣም ብዙ እንትኖች አሉት። ግን እኛ ምንድን ነው በቃ ራሴ ላይ ነው invest ማድረገው፣ ራሴ ላይ ነው invest ማድረገው፣ ስሜቴ ላይ ነው invest ማድረገው፣ የሆነ interest ኤ ላይ ነው። እና በዛ መልክ ነው ያው በጣም ሳንቲም አለው፣ ሳንቲም አለው።
በጣም ደስ የሚል ቆይታ ነው እያደረግን ያለ ነው እና በድጋሚ እንግዲህ መልካም በዓል። አሁን አውደ ዓመት ላይ ነው የምንገኘው። ያው አዲስ ዓመት ሲመጣ በ culture ም በቃ አዲስ ዓመታችሁን ቆንጆ አድርጋችሁ ከጀመራችሁ ዓመቱ ሙሉ ቆንጆ ነገር ይገጥማችኋል የሚባል አለ። ያው እንደ ባህልም ግን አንዳንዴ ደግሞ የሆነ ነገርን በጥሩ መልክ መጀመር ጥሩ ነው። እኛም ደግሞ ከተመልካቾቻችን ጋር እንደዚህ በአንተ መለወጥ እጅግ በጣም ብዙ ሰው ነው ደስ የሚለው። ብዙ ሰው ብቻ ሳይሆን ሁሉም ኦርቶዶክሳዊ ማለት እችላለሁ። ደስ በሚል መልኩ ነው ይሄን ዓመት የጀመርነው ማለት ነው። አሁንም እንቀጥላለን። ከሀበሻ meme በኋላ ህይወት እንዴት ቀጠለ?
እንዴት ነው መሰለሽ፣ እንዳልኩሽ character ኤ አልተሰራም። ከ success ኡ በፊት character መሰራት አለበት። እንዴት ልበልሽ፣ አንድ ለምሳሌ ተማሪና ነው አይደል ወደ ፈተና የምትገቢው። ስለዛ ፈተናው ላይ አይከብድሽም። የተማርሽው ነገር ነው፣ ያጠናሽው ነገር ነው። ብዙ የሆነ አጋዥ ነገሮች ምናምን ይዘሽ ስትፈተኝ ያን ፈተና ለመስራት ብቁ ትሆኛለሽ። ግን already ምንም basement በሌለበት success ኡ ላይ ብትወጪ ምን ማድረግ እንዳለብሽ አታውቂውም። ምክንያቱም በዙሪያሽ ያለውም እንዳልኩሽ same age ነን፣ ምንም የተሻለ ምክር ምናምን የለም።
ለፍተህበት እስካላመጣ ድረስ ደግሞ ምንም አይመስልም።
ብትሰሪውም እንትኑ አታውቂውም፣ value ንም አታውቂው ብትለፊበትም ያው ደክመንበታል normally። ምክንያቱም everyday ለሆነ ነገር dedicate ማድረግ በራሱ በጣም ከባድ ነው። የ success አንዱ ምልክት ለሆነ ነገር ጊዜ መስጠት ነው። ግን እንትን ነው በቃ ብርቅ ሆነብን። አሁን የውጭ ዓለም ምናምን ብርቅ ሆነብን፣ handle ማድረግ አቃተን fame ኡን በሰዓቱ። አብሶ እኔ ብቻዬን ራሴን ገንጥዬ ሳየው በቃ አልቻለም ማለት አሁን ነው ግን የገባኝ። በቃ በሰዓቱ ደስተኛ ህይወት እየኖርኩ ነው፣ የምፈልገውን አደርጋለሁ ምናምን፣ የምፈልግበት ቦታ እሄዳለሁ። ዛሬ ሐዋሳ ሆነን የሆነ እንትናችን ከሰራን ነገ አርባ ምንጭ ነን፣ ከነገ ወዲያ ደብረ ዘይት ነን። በቃ የፈለግነው በቃ በስልክ ስለሚሰራ ችግር የለውም። መፈራረምም የሆነ ሰዓት ማናጀር ቀጠርን ብሩን ምናምን ግን እንትን ነው ምልሽ፣ እንዴት ልበልሽ፣ የሆነ በቃ ልጓም የሌለው ፈረስ ነው የምትሆኝ፣ ዝም ብለሽ ነው በቃ የምትሄጂው እና ይጋርድሻል። ብሩ ራሱ ወደ ትዕቢት ይቀየራል። አሁን አሁን ስረዳው በሰዓቱ አይገባኝም ነበር የነበረው ስሜት፣ ግን በቃ by default እንደዛ ነው የሚሆነው። አንቺ ሳትረጂው ወደ ትዕቢት ውስጥ ማለት ገንዘቤ እንዲህ ያደርጋል፣ እውቀቴ፣ group ኤ። የሚገርምሽ አሁን ላይ በጣም ስረዳው ምን ተረዳው፣ ከስጦታው ሰጪው ይበልጣል። ከሚሰጥሽ ነገር ለካ የሰጠሽ አካል ነው እግዚአብሔር ነው። ግን የዛ ሰዓት
ስለሚወድ ነው ስጦታ። ሰው ካልወደደ በስተቀር ስጦታ ሊሰጥም አይችልም።
በጣም።
አምላክም እግዚአብሔርም ሲወደን ስለወደደን ነው ትልቁ ስጦታው እንግዲህ እሱ በመስቀል ላይ መሞቱ ነው ለሰው ልጅ ትልቁ ስጦታችን፣ ዓለም ላይ ያለው ትልቁ ስጦታችን እሱ ነው። ለምን? ስለወደደ ነው። የማይወድ አካል ስጦታ ሊሰጥ አይችልም።
ትክክል። ከቆየ ማለት ከረፈደ አይባልም። እግዚአብሔር ጋር ሁሉም ትናንትም ዛሬም ነገም ያው ነው። እሱ እኛ እሺ እንበለው እንጂ በማንኛውም ሰዓት ወደ መስመር ይከተናል። ይህን በራሴ ህይወት አይቻለሁ እና እንዳልኩሽ ነገሮች simple መሆናቸው በራሴ የሆነ አቅም ራሱን ወክዬ ሳወራልሽ በራሴ አቅም ያረኳቸው ይመስለኝ ነበር። አሁን ሆኜ ለማስተዋል ስሞክር ማለት ነው። እና ግን እንዴት ነው እንዳልኩሽ መጀመሪያ ነገሮች አላስተውሉም እና still ያው እና ደግሞ ምንድን ነው መሰለሽ ትልቁ መሸወድ የሚመጣው ብዙ ሰው ስላደረገው normal ይመስልሻል፣ which is በጣም wrong ማለት ነው። በጣም wrong። ብዙ ሰው የዛ ነገር ውስጥ ስላለ አንቺ ታቃልዋለሽ። ይህም በጣም ስህተት ነው፣ በጣም ስህተት ነው። እና አንድ ሰው ደግሞ guideline ሊኖረው ይገባል፣ መመሪያ ማለት ነው። አሁን መመሪያው አንቺ በ ego ካመጣሽው መመሪያሽ እዛ ነገር ውስጥ ያሉ ነገሮች ናቸው እና በዛ ነው የተመራሁት ማለት ነው። ግን እንደ ክርስቲያን አሁን ላይ ሆኜ ሳስበው ለካ የክርስቲያን guideline መጽሐፍ ቅዱስ ነበረ። ስብና ምንሽንም ነው በቃ የሚሰራሽ ስብናሽን። ክርስትና ደግሞ በጣም ድንቅ ነች። በጣም ይገርማል። የቤተ ክርስቲያን ነገር እኔ በአጭር ጊዜ ለማየት ራሱ እንደሞከርኩ ይገርማል። በቃ አበላል አለ፣ even እንዴት እንደሚታኘክ፣ ሰው እንዴት እንደሚራመድ፣ እንዴት ነው ራሱ walk ማድረግ ያለበት፣ gesture፣ everything design ካለባበስ ጀምሮ። እና በዛ ሰዓት ደግሞ እኔ አላቆም እንዳልኩሽ በቃ character ኤ ስላልተሰራ በቃ በመሰለኝ ነው። ብዙ ሰው የሚሄድበት አለ። ውጭ የራስሽ ሞዴል የምታደርጊያቸው ነገሮች ይኖራሉ። ከውጭ የምታየው actor actress ይኖራሉ እና በቃ wow ከሌ ዛሬ እንትን አድርጓል፣ እንትን እናድርግ፣ በቃ brand ራሱ አይቀርም፣ እንትን ልልበስ፣ እንትን ልልበስ፣ ያ ነው life የሚመስልሽ። እና ያው በአበሻም
ከጓደኞች ደግሞ ተቃራኒ ስትሆን የፋራንም እንደ የሚባል ነገርም አለ በዛ ሰዓት።
በጣም የዛ ሰዓት የሚገርምሽ በጣም እንትኑ እኔ ነበርኩ መሰለኝ group ውስጥ ሳስበው፣ እውነቴን ነው።
አንተ ነበርክ የምትለው?
በጣም አይ በቃ ይሄ ምንድን ልበልሽ፣ ምንድን ነው የሚባለው ይሄ the bad person የሚባለው አሁን አሁን ሳስበው፣ ምክንያቱም እኔ ደፋር ነኝ፣ በጣም በጣም ደፋር ነኝ። ብዙ ነገር ለማድረግ በጣም ደፋር ነኝ የምልሽ አንዳንዴ አለማስተዋል ነው። Normally አንዳንዴ ሳይሆን አለማስተዋል ብዙ ነገር ላይ ደፋር ያደርግሻል። ምክንያቱም ምን ይመጣል የሚለውን አታስቢውም እና በቃ ብዙ ነገር ላይ እኔ በጣም front ላይ እንትን እላለሁ የምልሽ አልፈራም፣ ብዙ ነገር አልፈራም እና የሆነ ነገር በቃ እናርግ ምን ይመጣል በቃ እንደዚህ ይሆናል ሆይ ሆይ ጎሽ ጎሽ ኮሚቴ የሚባል እንደዛ ነገር ነበርኩ እና ያው አበሻ ሚም እንደዚህ ነበር ነው።
ከሀበሻ ሚም በኋላ ደግሞ ቲክቶክ የሚባል ደግሞ ለእናንተ በጣም ምቹ የሆነ platform ደግሞ መጣ እና በዛም ስትንቀሳቀሱ ነበር። እኔ በደንብም ስለማውቃችሁ በሰዓቱ ከዛ በዛም ስትንቀሳቀሱ ነበር። የቲክቶክ ከፌስቡክ ሰው ወደ አንዴ ወደ ቲክቶክ ተገለበጠ። ከዛ ሙዚቃዎች መውጣት ጀመሩ። ብዙ life ኦች አሳልፏቸዋል። እሱስ life እንዴት ነበር? እሱ ህይወት እንዴት ነበር?
አዎ፣ ቲክቶክ ላይም ነበረን፣ በመቶ ሺዎች ተከታዮች ነበሩን። ግን እንዴት መሰለሽ አሁን ከሆነ ሰዓት በኋላ እንዳልኩሽ አብሶ ደግሞ ዘፈኑ ከወጣ በኋላ በጣም በቃ እኔ ብቻዬን ነው የምልሽ፣ በቃ handle ማድረግ አቃተኝ። Even ስሜቶች ራሱ መለየት አልችልም። የሚገርምሽ ነገር ምን እየተሰማኝ እንደነበር እውነቴን ነው የምልሽ አላቅም። አንቺ እንዴት ነው የሆነ ነገር ላይ እኮ ስኬታማ ስትሆኚ ደስተኛ ነው ልትሆኚ የሚገባው። በጣም በቃ መገረም ምናምን።
ሰይፉ ላይም ቀርባችሁ ነበር። በጣም ሰይፉ ላይ፣ ቅዳሜ ከሰዓት ላይ እንዴ በጣም ብዙ ቦታ ለ interview ትጠሩ ነበር ሁላ። ግን ምን ሰራችሁ ተብላችሁ ነበር የተጠራችሁት?
ኧረ የዛ ሰዓት እኮ በቃ gangster ነበርን በቃ።
ምክንያቱም ለምን እንደሆነ ልንገርህ፣ እንትን ነው አብዛኛው ንግግራችሁ ምናምን ዘለፋ ነበረ ታውሳለህ። ሰይፉ show ላይ ግን በሰዓቱ ስትቀርቡ በደንብ ነው ማስታውሰውና እንደው በየትኛው curriculum ነው እዛ የደረሳችሁ?
እኔ አሁን የተረዳሁበትን ልንገርሽ። እኔ አሁን የምር የእውነት ከልብ የተረዳሁትን ነገር ልንገርሽ። በሰዓቱ በዛ ሰዓት ብዙ ሰው ይከተለን ነበር። Interview በቃ እየመረጥን ነው የምንገባው ምናምን።
ጭራሽ የመረጣችሁ ነው በዝቶ ማለት ነው።
አዎ፣ በሰዓቱ እንደውም የሆነ ሰዓት ራሱ የሚገርምሽ ተከታዮቻችን አረ በቃ ምናምኑ ላይ ነው ነበር። አየር ሰዓት ሁላ ተሰጥቶን ነበር። የሚገርምሽ ነገር ቴሌቪዥን ጣቢያዎቹን አሁን ስማቸው መጥራት አያስፈልግም።
ምን ልሰሩበት?
Content idea አይጠፋም።
ገና ነው ከዛ ሰዓት ገና ብዙ እንዳሁኑ ብዙ ነገር የለም። እና even if አንዳንድ ጊዜ የሆነ ነገር ላይ ሰው ተቀባይነት ካገኘሽ even ዝም ብለሽ ቁጭ ብለሽ እኮ ራሱ የሆነ ነገር ማድረግ ትችላለሽ። እና የኛ ደግሞ ምንድን ነው መሰለሽ advantage ኡ፣ already ስራውን ሰርተን promote በራሳችን ቻናል ነው የምናደርገው። ስለዛ በጣም ቀላል ነው፣ በጣም ቀላል ነው። እና interview በጣም ብዙ አልሰጠንም፣ በጣም ብዙ ሰጥተናል። በጣም ብዙ። አሁን ራሱን ማስታውሰው ኧረ ቴሌቪዥን ቻናል ያልቀረብንበት የለም። እውነት አሁን አዳዲስ ከመጡት ውጭ በሰዓቱ በነበሩት ሰይፉ ላይ ሁለት ይቀርበናል። የሚገርምሽ አንድ ጊዜ wow እንደወጣ ዘፈኑ በጣም hit ነበር። በጣም አደገኛ hit ማለት ነው። አደገኛ hit በቃ trend ራሱ በቃ በጣም ምናምን። ከዛ በሱ ቀረብን። ምክንያቱም ከዛም በፊት ከኛ ነው ቀልዶች እየወሰደም እሱ የሚያሳየው። Even እሱ ራሱ ቻናሉ ላይ ብዙ ጊዜ አውርቶልናል። እና ከዛ አንድ ቀን ደግሞ live ም ገብተናል እዛው ምናምን ውድን አዎ ብዙ ብዙ interview ሰጥተናል። በጣም ብዙ። ግን ምንድነው እንዳልኩሽ ተከታይ ሲኖርሽ የሆነ ነገር ላይ influencer፣ አሁን influencer ነው መሰለኝ የሚባለው። አሁን ብዙ ወደ ሚዲያው እንዳይስበኝ አልገባም social media። እና ምክንያቱም አንዳንድ ነገሮች ሲመቻቹ ይመለሳሉ ወደ ቦታቸው፣ በጣም ስላየሁት ነው። እና ብዙ እንትን አይደለም፣ ብዙ attach አላረግም። አሁን እንደውም እስኪ በኋላ ካወራ ነው አላውቅም፣ በኋላ ላይ በደንብ አብራራዋለሁ። ግን even አሁን social media የምገባው እኔና አንድ ወንድም የከፈት ነው አለ፣ እግዚአብሔር ፈቅዶልን ይዲዲያ የልጆች YouTube channel፣ በቃ ለሱ የሆነ ነገር access ለማድረግ፣ post ለማድረግ፣ ምን እየተካሄደ ነው በክርስቲያን ወገን ምናምን የሚለውን ለማየት ካልሆነ በስተቀር social media ላይ በጣም ጊዜን አላጠፋም። እና እንደዚህ ነው ያው።
ሙዚቃው ሲወጣ በጣም ቲክቶክ ገና ወደ ውስጥ ይሄ ገና ሰው እየተቀበለበት ያለ ጊዜ ላይ ነበር እና በጣም ሰፊ እንዳልከው በጣም መነጋገሪያ ሆኖ ነበር። ወጣቱ ተቀብሎት ነበር፣ ያው ያልገባው ማለት ነው። ምክንያቱም ምንድን ነው የሚያስበው ወጣት ይሄ የሚያዝናናውን fun የሚያደርገው የሚያስቀውን ነገር ብቻ ነው። መጨነቅ የሚያስጨንቅ ምናምን ምናምን ነገር አይፈልግም። እንደውም አሁን ላይ ነው ስለ አንዳንድ ነገሮች የሚያሳዝኑ የሚያስጨንቁ ነገሮችን ቲክቶክ ላይ የሰማ ነው። እና almost በጣም ረጅም ዓመት በዚህ ነገር ውስጥ ቆይተሃል። ከዚህ ባሻገር ግን የሱስ ነገር ነበረብህ?
በጣም ጥሩ ጥያቄ ነው። የሚገርምሽ ቤት እንዳልኩሽ ሀያቴን ያሳደገችኝ እና በጣም በፍቅር ነው ያሳደገችኝ። እና ቤት ውስጥ still ነው የምልሽ፣ still እንደውም እኔ social media ላይ ራሱ እንዳሉ ያወቁት ወደ እንትኑ ከመምጣቴ በፊት፣ ወደ ማብራሪያው ከመምጣቴ በፊት ብዙ እንትን አላቸውም ነበረ፣ አልነግራቸውም ምናምን ነበር። በቃ ቤት ውስጥ አንገቴን ደፍቼ ታዛዥ ነኝ። የእውነቴን ነው የምልሽ፣ እወደዋለሁ እና የሆነ ነገራቸውን እንዳላጣ ብዬ የማደርገውን ነገር አልነግራቸውም። ምክንያቱም social media ላይ የማሳልፈው ነገር ሌላ ባህሪ ነው። ሰው መንቀፍ፣ ሰው ማሸማቀቅ በጣም በጣም wrong ነው። በጣም wrong ነው። የእውነቴን ነው የምልሽ። እግዚአብሔር ደግሞ በጣም ጻድቅ ዳኛ ነው እና ሳታስተውይ ያደረግሽውን እያንዳንዷን በእንባ ነው የሚያስከፍልሽ። እግዚአብሔር ግን ሊጥልሽ አይደለም፣ ሊያስተምርሽ። አንዳንድ ጊዜ ሰው ላይ ያደረግሽው ነገር ምን አይነት የከፋ ነገር እንደሆነ በትንሹ ያሳይሻል። ጻድቅ ነው እውነት። ይህም በህይወት አይቼዋለሁ እና
ያን ባታይ አትማርበትም ነበር።
አይገባሽም ሁላ የሰው ነገር።
ምንም አይገባም። ሰው ላይ የበደልከው ክፉ ነገር አስከፍሎ ካላየው በስተቀር ማለት ነው። እኔ አሁን አንተን ለምሳሌ ብበድልህ ግን አንተ ላይ የበደልኩት ነገር ገብቶኝ እስካልተመለስኩ ድረስ፣ እግዚአብሔር ያን መንገድ እስካላላየኝ ደግሞ ሌላኛውን ሰው ሄጄ እበድላለሁ፣ ሌላኛውን ሰው ሄጄ እጎዳለሁኝ። እና አንዳንዴ ሰው በምድር ላይ የዘራውን ነው የሚያጭደው ይባላል። ትክክልም ነው፣ መሆንም አለበት። ለምንድን ነው ቅድም እንዳልኩ ማወቅ አለብን፣ የምናስከፋውን ነገር ማወቅ አለብን። እሱን ደግሞ የምናውቀው ስንከፍልበት ነው፣ ዋጋ ስንከፍልበት ነው። እኔ አንተን አስቀይሜ በማለቅስበት ወይም በማዝንበት ሰዓት ለሌላ ሰው ሌላ ሰውን ላለማስቀየም ቃል እየገባው ነው ማለት ነው። እና በእንባ የሚደረግ እግዚአብሔር ሊመረምረን አይደለም፣ ሊምረን ነው። በቃ መሀሪ አምላክ ስለሆነ ግን አስተምሮን ነው የሚምረን። ካልተማርን ነገ ስለምንበላሽበት በደንብ ፈትኖ ምን ብሎ ለእያንዳንዱ ላረግናት ክፉ ነገር መልስ ሰጥቶ አስተምሮን ነው። እና በጣም የሚገርመኝ የእግዚአብሔር ቸርነት በጣም የሚገርመኝ እዚህ ጋር ነው።
በጣም የሚገርምሽ ወደዛ ጥያቄሽ እመጣለሁ፣ ግን የእግዚአብሔርን ቸርነት ስትይ እኔ እውነቴን ነው የምልሽ። እኔ አንዳንዴ አሁን እግዚአብሔር የሰጠኝ ወንድም አለና ከእሱ ጋር በጣም እናወራለን። በቃ ስንሄድም ስንቀመጥም እናወራለን እና አንዳንዴ እንደ ሰው ነው የምናደንቀው። የምልሽ ምን አይነት አምላክ ነው እንላለን። ማለት በቃ እንደ ሰው አንዳንድ ጊዜ እንዴት መሰለሽ፣ አሁን በፊት የተሰራብናል አይምሯችን ላይ እና የሆነ ሃይማኖታዊ ነገር tradition ብቻ የማድረግ፣ culture ብቻ የማድረግ፣ ከዘመኑ ጋር የማይሄድ፣ which means by default እኮ እግዚአብሔር ከዘመኑ ጋር አይሄድም የሚል ጽንሰ ሀሳብ ምናምን ነው እንትን የሚልብን። የምልሽ ትምህርት ቤት እኮ አሁን the beanbag theory ን እኮ ትማሪያለሽ። አሁን በጣም አሁን ላይ ሳስበው በጣም እውነት ምን ያህል ሞኝ እየሆን እንደነበር የምልሽ የሆነ ነገር ተጋጭቶ ምናምን ከዛ ላትፈት በጣም እና ይህን ሳይንስ ብለሽ እዚህ ጋር ያለውን ጥበብ ግን tradition የማድረግ አቅም አለው ይህ ዓለም። እውነቴን ነው የምልሽ እና ስለ ቸርነቱ ምናምን እናወራለን እና ከዛ እንደውም አንዳንድ አንተ እንባባለን፣ ግን የእግዚአብሔርን ፍቅር እንደኛ አይነት ኃጢአተኛ ነው የሚገባው እንላለን።
በጣም
ምክንያቱም ትላንት ያደረግነውን በጣም ዞር ብለን even አንዳንዴ በጣም እውነት ጓደኛሽ ምናምን ራሱ እንዲህ ምናምን ሲል ታየዋለሽ። ያረግሽውን ስትነግሪው እንትን ማለት ሲደነግጥ ምናምን ታየዋለሽ። እና ያን ያን ነገር ስታስቢ የእግዚአብሔር ፍቅር በጣም ይገባሻል። በጣም እውነት እኔ አሁን በጣም ነው የምደነቀው የምልሽ እንዲህ ይላሉ። አንዳንዴ የራሴን ነገር ለራሴ አሁን still ነው የምልሽ ይቅርታ ማላረገው ነገር እኮ ሊኖር ይችላል። ግን እግዚአብሔር ይቅር እንዳለኝ ሳስብ በጣም ነው ልብ የሚሰበረው። የምሬ ነው የምልሽ ሳሪ፣ በቃ በጣም ነው የምገረመው የምልሽ ምን አይነት እንዴት እስከ ዛሬ አልተረዳሁትም እላለሁ። ምን አይነት ድንጋይ ልብ ቢኖረኝ ነው። ይሄ ልጅ ሆነን ይሄ teenage ምናምን ሆነን አንዳንዴ ወይ ትልቅም ሆነሽ በጣም የምታፈቅሪው ሰው ይኖራል እና ወይ በፍርሃት ሊሆን ይችላል ወይ በሆነ ብቻ ነገሮች አለመመቻቸት ፍቅርሽን ሳትገልጪው የምትጎጂለት ሰው ይኖራል፣ እሱ ሳያውቅ ማለት ነው። እግዚአብሔርን ልክ እንደዛ ነው የማስበው። በቃ እሱ ይከተለናል፣ እኛ አይገባንም። እሱ ይከተለናል፣ አይገባንም። በቃ የሆነ እኛን መንገድ ሊመራን ይፈልጋል፣ እኛ አንሰማም። በቃ እንደዛ ነው የማየው የሆነ እና ስለ እግዚአብሔር ቸርነት ስታወሪ በጣም የእውነቴን ነው የምልሽ በጣም በጣም ነው የምገረመው። በቃ እኔ እንደውም ከብዙ ነገሮች አሁን ላይ በቃ ፈሪ የሚያደርገኝ ፍቅሩ በቃ ማለት እበድለው ይሆን እላለሁ። እንዲህ የሆነ ነገር ላደርግ ስል እንዴት ነው ያዝንብኝ ይሆን? አይኑ መሀሪነቱ ገብቶኛል። የእውነቴን ነው የምልሽ።
ከሆነ ነገር ግን ስትመለስ በተለይ ደግሞ አልፈኸው እግዚአብሔር ከምን አይነት ጉድ እንዳወጣክ ስታስበው ስታዩ ደግሞ ሌላ እንኳን በህይወት ሌላ ጊዜ የሆነ ነገር ቢገጥም የሆነ እኔ የሆነ አንዳንዴ ባለቅስ ያስቀይመው ይሆን እላለሁኝ። የሆነ በቃ ደብሮኝ ወይም ያስለቅሰኝ ነገር መጥቶ በቃ አምላኬ አሁን ባለቅስ ትቀየመኛለህ ያማረርኩክ ይመስላል ሁላ ብዬ የሆነ communicate እንደማድረግ ነገር አለ። ይሄ ለምንድን ነው? አንደኛ ከፍቅሩ የተነሳ ነው። ሁለተኛ ቸርነቱ በእኔ ላይ ያደረገው ነገር ቸርነቱ ይሄ በሰውኛ ቋንቋ ምን ይባላል? በልቶ ካጅ የሚባል ነገር አለ አይደለ? በቃ ይሄን ሁሉ ነገር በህይወት ያድርጎልኝ ከስንት ጉድ አውጥቶኝ ድጋሚ ባለቅስበት ግን ያዝንብኝ ይሆን? ይሄ by the way ፍቅር ነው። በቃ ይሄ ነው ፍቅር ማለት፣ ከፈጣሪ ጋር ፍቅር ማለት ይሄ ነው። በቃ እሱን ላለማስቀየም የሆነ ነገር እንኳን ፈልገን ይቀየመኝ ይሆን እንዴ ብለን የምናስባቸው ነገሮች በጣም ቸርነቱና ፍቅሩ የምናይበት ነው።
በጣም እኔ ወደ ቅድሙ ጥያቄ ልመልስሽ እና ከሆነ ሰዓት በኋላ እንዳልኩሽ ቤት ውስጥ በጣም እውነቴን ነው የምልሽ still ነው የምልሽ። አሁን እንደውም ይሄን ሲያዩት በጣም እርግጠኛ ነኝ ይገረማሉ፣ ይደነግጣሉ። ግን ቤት ውስጥ እንዳልኩሽ ነኝ፣ በጣም ታዛዥ ነኝ። የእውነቴን ነው የምልሽ በጣም ቤተሰቤን የማከብር ነኝ። ውጭ ግን ሌላ ባህሪ ነው ያለኝ እንደምልሽ ከስራዬ ጀምሮ ቤት የምታዘዘው ውጭ ግን አልሰማም። Even እንደዚህ torture እያረጋችሁኝ ነው፣ ያው ይቅርታ እንዳልኩሽ ጠይቂያቸዋለሁ። ግን ደውለው አረ ይሄ ነገር ይሄን ነገር ይሄን እያበላሸብኝ ነው፣ አረ እያሸማቀቀን ነው ምናምን አንሰማም። በቃ ወዲያው በቃ ዘጋለሁ ምናምን የምልሽ አልገባኝም። እና ያን ያን ነገር አያውቁም ቤተሰቦች። ከዛ ከሆነ ሰዓት በኋላ ውጭ ታያለሽ live ገብቶ ልክ drug ሲጠቀም wow ይቺ ነገር በቃ የእርድና ምልክት ነች ትያለሽ። እሷን ደግሞ እንገባና እኔ በጣም ደፋር ነበርኩ፣ የማላረገው ነገር የለም። እውነቴን ነው የምልሽ። Even ትልልቅ show ዎች ራሱ እሱን ተጠቅሜ ምናምን እገባለሁ። Even ለሰው dream የሆነበት ቦታ እኔ በጣም ነው የማውቃለሁ። እውነቴን ነው የምልሽ። እና በጣም የሚገርምሽ ደግሞ በጣም ድራፍት ጠጣ ነበር በጣም። እና እንደውም ጓደኞቼ የሚገርምሽ ወደ መጨረሻ አካባቢ ላይ በቃ ያ ድራፍት ከተወ እውነት ነው አምላክ ምናምን ላይ ያለኝ ሰው አለ። በዚህ ደረጃ even ሎጎ ራሱ በጣም እጠቀማለሁ የምልሽ ዛሬ ትጠቀሚያለሽ አይደል?
ሱሰኛ ነበርክ ማለት ነው።
ዛሬ እንወጣለን፣ ከጥበቃ ጀምሮ ብር እያዘነብን ነው የምንገባው፣ የሆነ ነገር እያደረግን ነው። በቃ እዛ ጋር ድራማ ነው የምንሰራው። እሱ ነገር ነው satisfaction የሚሰጥሽ። ከዛ ግን ሲነጋ ሲነጋ ማለት መሽቶ እስክትደግሚው ይመስለኛል። እንዴት ነው፣ የነገ ንቃትሽን ዛሬ ነው የምትጠቀሚው። ከዛ ድጋሚ ያቺ ቦታ ላይ እስክትደርሺ እንትን ነው፣ በቃ ስራሽን እኮ ትሰሪያለሽ፣ ግን ውስጥሽ ያለው እዛ ነው። ከዛ ይመሻል፣ ትደግሚዋለሽ።
እንደ ሱስ ማለት ውሃ ጠምቶ ስትጠጣ እንዴት የሚያደርግ እንደዛ።
ከዛ ቀን በቃ ሱስ ነው እንጂ። በቃ ሱስ ነው በቃ ሱስ ነው። ምንም የምንክደው ነገር የለም። ግን እንዴት መሰለሽ፣ አሁን ላይ ስረዳው አሁን ላይ ምንም የለም፣ እግዚአብሔር ይመስገን። የሚገርምሽ እስኪ ወደ turning point ኡን እነግርሻለሁ የእግዚአብሔርን ቸርነት። ግን አሁን ላይ ሳስበው በቃ ፍቅር ማጣት ነው እላለሁ። የሰው ልጅ የጓደኛ ፍቅር አለ፣ የቤተሰብ ፍቅር አለ፣ የጾታ ፍቅር አለ፣ የምግብም የምንም ይኖራል። ብቻ በተለያየ እንትኑን አውዱን ለውጦ ግን የሰው ልጅ የእግዚአብሔር ፍቅር ሲጎለው መሰረታዊ ሰውነቱ ይናጋል። መሰረታዊ ሰውነቱ ይናጋል። ምክንያቱም የሆነ ነገር ሁሌ የማይበቃሽ በቃ ያ ነገር ሁሌ ስለሚያስፈልግሽ ነው። ግን የሚያስፈልግሽን ካገኘሽ ለዚህም ይመስለኛል ክርስቶስ በምድር ሲመላለስ በስጋዊ ጊዜው ከሆድሽ የሚወጣ ውሃ እያለ የሚነግራት ይህን ይመስለኛል። በቃ ከዛ በኋላ አትጠሚም፣ ወደ በፊት ቤትሽ አታስቢም። እኔ ያ ይመስለኛል። አላቅም፣ እንደዚህ ነው ብዬ መግለጽ ይከብደኛል። ግን ዛሬ የምታደርጊውን ነገም ታደርጊዋለሽ፣ ከነገ ወዲያም ታደርጊዋለሽ። በቃ not enough፣ አያልቅም፣ በቃ አይበቃሽም ራሱ። እና at the end ስደመድመው የፍቅር እጦት ነው። በቃ ማንም ምክንያት ይኖረዋል እኮ፣ reason ይኖረዋል፣ አሳማኝ reason ይኖረዋል። እኔ እኮ በቃ depressed ስለሆንኩ ነው ይሄን የማደርገው፣ ይሄን እኮ stress ውስጥ ስለገባሁ ነው፣ ይሄ እኮ በቃ በባሌ ደስተኛ ስላልሆንኩ ነው፣ በሚስቴ ደስተኛ፣ በከሌ፣ በእንትን።
ለራሳችን reason እንሰጣለን።
Reason እኮ ልክ ሊሆን ይችላል፣ ለእኛ ያሳምነናል። ግን እዛ ውሳኔያችን ወይ ፍቃዳችን ውስጥ እግዚአብሔርን አንከትም። ምክንያቱም አናቆምም። እውነቴን ነው የምልሽ። በልምድ ቅድም እየተጫወትን ነበር እና በልምድ እኮ ክር ለብሰን እንዞራለን። ግን ምንድን ነው እዚህ መስቀል ላይ የተከፈለው ነገር ምንድን ነው? አሁን እኛ እናንጠለጥሏለን። በሰዓቱ ምንድን ነበር መስቀል ትርጉሙ? በጣም የሚገርም ነው። አሁን እኛ ይሄ የፌሽታ ዘመን ነው። አሁን ላይ ለክርስቶስ ፍቅር እንዲህ ምናምን ከባድ ነው። አባቶችም የሚደነቁት በዚህ ነው። እንዴ እኛ እኮ ምሳ ሰዓት ስታልፍ እንዴት እንደምንንገበገብ በጣም፣ እነሱ ግን በቃ ፍቅሩ ገብቷቸው ልክ አንድ ባል ከሚስቱ ጋር እንደሚለየው፣ ሚስት ከባሏ ጋር እንደምትለየው ለክርስቶስ ፍቅር ብለው ሙሉ ነገር ጥለው ሲሄዱ በጣም አስደናቂ ነው። እና ብዙ ጊዜ የሰው ልጅ የሆነ ነገር ውስጥ የሚደበቀው የእግዚአብሔር ፍቅር ይመስለኛል። ክርስቶስ በመስቀል ላይ የከፈለልን ውለታ እንጃ፣ ያው ይህም ቃል ስለሚሆን ነው፣ ሌላ ቃል ስለሌለው ነው። የአምላክነቱን ክብር ትቶ እንግዲህ በዘመነ እንግዲህ ክብሩን ነቢያት ክብሩን ሲገልጹ፣ በአዲስ ኪዳንም በብሉይም ሲገልጹት እንግዲህ በዘባነ ኪሩብ ላይ ምናምን ብለው በጣም በቃ በጣም interesting ነው by the way Bible እና እንደዛ የሚገልጹት ግን እሱ እኛን ለማዳን ክብሩን ትቶ መስቀል ላይ ያደረገውን ነገር አለመረዳት፣ ብዙ ጊዜ እግዚአብሔርን ነገር በቃ ያደረገልሽ ምን ያህል እንደሚወድሽ ሳታቂ ስትቀሪ የሆነ መደበቂያ ትፈልጊያለሽ reason። እና ሴጣንና ደግሞ ይሄ ብዙ ጊዜ አይምሮና ልብ ራሱ ብቻቸውን ከተመካከሩ ችግር ነው by the way እግዚአብሔር በመሀሉ ካልገባና። የሚገርምሽ የ meme logo ራሱ የድራፍት እቃ ነበረች እና በጣም ተጠንቶ ምናምን የተሰራ ማለት በቃ ስለሚወድ ለምን እንደዚያ ይሰራል? Okay እሺ፣ ምን ያህል እንግዲህ ስንት ሚሊዮን ሰው ነው የሚያየው? ግን የሚገርምሽ እንዴ ፖለቲከኞች ምናምን ይከታተሉናል እኮ እንዴ የኛ join ያደርጋሉ ምናምን። እና admin ስትሆኝ ደግሞ ይነግርሻል፣ እከሌ join አደረገ፣ እከሌ በዚህ ሰዓት ይሄን አደረገ። እና በጣም የሃይማኖት ሰዎች ይከተሉሻል፣ ፖለቲከኞች ይከተሉሻል። ምክንያቱም ማንዳስሰው የለም። ግን እንደዛ ሆኖ even እንግዲህ አስቢ ሎጎ ላይ ድራፍት ማድረግ በጣም silly ነው እውነት። አሁን አሁን ሳስበው ምን ሆኜ ነው ስቃለሁ። ግን ያው እግዚአብሔር ይመስገን ለመማሪያ ነው።
ያለፈ ታሪክ ነው፣ ብዙዎች የሚማሩበት ነው። አንተም ተምረህ የመጣህበት ነው። እንግዲህ አስበው meme ጀመራችሁ በጣም ልጅ ነህ ከ9 ዓመታት በፊት። ከዛ ቲክቶክ platform መጣ። ከቲክቶክ platform ደግሞ ከፍ ብላችሁ ሁለት ሙዚቃዎችን አወጣችሁ ከጓደኞች ጋር በመሆን ማለት ነው። በዛ ላይ ሱስ የሚባል አለ፣ የማትሞክረው ነገር የለም። እንደነገርከኝ drug ም ድራፍትም ብዙ ነገር ማለት በልጅነት እድሜ።
ኦንላይን ራሱ እያየሽ ትሞክሪያለሽ አንዳንዴ አንዳንድ ነገሮች በጣም ስቀብጭ።
በቃ በሰዓቱ ምንም አይመስልህም።
በጣም እንትን ነው። እንዴት መሰለሽ፣ አሁን የደስታን ትርጉም በምታውቂው ነገር ነው የምተረጉሚው አይደል? አሁን ለምሳሌ ለሕፃን ልጅ ምግብ መጀመሪያ የአራስ time ኡ ላይ በቃ ወተት ብቻ ነው፣ በቃ የሚያውቀው እሱን ብቻ ነው። እያደገ ሲመጣ ግን ምግቦቹ እየተቀየሩ ልክ እንደዛ ነው። አሁን እኛም በሰዓቱ በቃ ደስታ የሚመስለኝ ራሴን ወክዬ ሳወራልሽ በቃ ያ ብቻ ይመስለኝ ነበር። ለዛ ነው የክርስቶስ ፍቅር በቃ እንዴ ጠዋት ተነስተን እየተወራ እኔ ይዣለሁ በቃ ለ fun ምንም እንትን የለው። እና ደግሞ ብዙ ሰው ስለሚያደርገው የሆነ ጎኑን አታውቂውም፣ መጥፎ ነገሩ ምናምን። እኔ የሚገርምሽ በቃ ጫት ሲጋራ ነው በቃ እንትን ብዬ የማላውቀው እንጂ
ሌላ ሁሉንም ትጠቀም ነበር።
አዎ።
ያው drug የሚባለው ነገር ሲሰማ ስሙ ራሱ ይከብዳል። እኔ እንኳን አድርገው ተጠቅመው አይደለም። እና ብዙ ጊዜ ደግሞ የውጭ የአሜሪካ ፊልሞች ላይ ምናምን ከድሮም ጀምሮ ስናይ ይሄ drug ምናምን ነገሮች አሉና መጥፎ ጎኑን ነው በቃ drug የወሰደ ሰው ምን አይነት ነገር እንዳለው፣ ምን እንደሚያሳይ፣ ህይወቱን እስከ ማጣት ድረስ፣ የሌሎች ህይወት ላይ ተጽዕኖ እስከ ማሳደር ድረስ ነው የሚደርሰው። እና ስሙ ራሱ ኢትዮጵያ ውስጥ በጣም ይከብዳል። ተው እንኳን አድርገው
አንዳንዴ ሳሪ ላቋርጥሽና እንዴት ይሰሩብናል መሰለሽ፣ brainwash ያደርጉናል። አንዳንዴ የሚገርም cool character ሲያጨስ ልታዩ ትችላለሽ።
አዎ በጣም።
ልጅ ሆነሽ አሁን ያቺ ነገር የ unconscious mind ላይ ይቀመጥና ጊዜ ነው የሚጠብቀው።
በጣም እውነት።
እና ይመስለኛል እኔ ዝም ብዬ ሳስበው ነው፣ አሁን ልጅ ሆነሽ የሆነ ነገር ይሰራል። እነሱ በአላማ ነው፣ በማወቅም ባለማወቅም የሚጠቀምባቸው አካል ብቻ ይጠቀምባቸዋል። እና ስታይ wow ትያለሽ፣ አረ ይሄ እኮ gentleman ነው ትያለሽ። በቃ እያደረገ የሚያደርጋቸው የሆነ የመፍትሄ ሀሳቦች ስታዩ hero ነው ምናምን እና ብዙ ነገሮች ይደማመሩና ልክ አንቺ እዛ ነገር ጋር ስትደርሺ የዛ ነገር አንቺ already setup የተሰራሽው ነገር ስራ ለማድረግ ቀላል ነው የሚሆነው። ለዛ ነው ቅድም guideline ያስፈልጋል። ለካ የክርስቲያን የሰው ልጅ guideline በቃ መጽሐፍ ቅዱስ ነው። ፍቅር አይተሽ ከሆነ ብዙ ጊዜ አሁን እኛ ደስታ እኔ በፊት ላይ receive በማድረግ ነው የማምነው። በቃ ገንዘብ receive ነው፣ የሆነ ነገር መዝናኛ receive ነው። ግን በመጽሐፍ ቅዱስ ደግሞ ስታየው እንዳለ ደስታ በመስጠት ነው። ሁለትና ከዛ በሆኑ ነገሮች በላይ በሆኑ ነገሮች ነው የሚተረጎሙ እና ፍጹም በቃ ተቃራኒ። ግን ብዙ ነገር የሚደረገው እንዳልኩሽ entertainment የውጭውም ይሄ influence የሚያደርጉን ሆሊውዱ ምናምን በዛ ነገር ስለሚቀርጹሽ normal ታደርጊዋለሽ እና
ይሄ እኮ ምን መሰለ እንዳልከው ነው። አሁን ልጅነታችን ላይ የሆነ guide መስመር የሚያስይዘን ሰው ከሌለ ማለት ነው ሁሉም ነው የምናየው። እና ደግሞ ብዙ ጊዜ የውጭ ፊልሞች ካየክ በጣም የሚወደዱ character ኦችን፣ በጣም ዲሲፕሊን የሆኑ character ኦችን ወይ አጫሽ ያደርጋቸዋል፣ ወይ በጣም የከኛ ባህልና ስርዓት ጋር ማይሄዱ ያደርጋቸዋል፣ ወይ የሆነ ነገር ያደርጓቸዋል። ብቻ የሄዱ ሄዱ ነው። መጨረሻ ላይ ግን ምንድን ነው እኛ ፊልሙን ስናየው የመጣ ነው ጥሩ የሆነ character ነው። So ይሄን ደግሞ ኃላፊነት የሚወስደው የልጅነትን ቤተሰብ ነው ብዬ ነው የማስበው። ምክንያቱም እኔ ካደግኩኝ በኋላ ምን ማየት እንዳለብኝና ምን ማየት እንደሌለብኝ፣ ምን ከኔ ህይወት ጋር እንደሚሄድ አውቃለሁኝ። ልጅ ሆኜ ግን ምንም understand ማደርገው ነገር የለም። ዝም ብዬ ነው ማየው እና እንደዚህ አይነት ነገር ሳይ no ማለት ያለበት ቤተሰብ ነው ብዬ አስባለሁ። ብዙ ጊዜ በቤተሰብ no ያልተባሉ ልጆች አሁን ላይ life ኣቸው ህይወታቸው ደስ አይልም። በቤተሰብ ደግሞ በሰንበት ትምህርት ቤት እና በቤተሰብ በሃይማኖታዊ ቤተሰብ ደግሞ ተገርተው ያደጉ ልጆች ደግሞ በጣም ጥሩ life ይኖራሉ፣ ከጌታ ጋር ማለት ነው፣ ከክርስቶስ ጋር በጣም ጥሩ life ይኖራሉ። እንደዛ ያልሆነው ግን በጣም challenge ይደረጋሉ። ዓለም ላይ በጣም ብዙ ይፈተናሉ፣ ያጣሉ፣ ይሰቃያሉ። በኋላ ላይ ግን እግዚአብሔር አስተምሮ በራሳቸው መንገድ ይመልሳቸዋል። ግን ቤተሰብ ሚናውን መጫወት አለበት። በቃ ትልቁ ሚና የልጅ አስተዳደግ እኔ እንደ ግዴታ መታየት አለበት ብዬ ማስበው ነገር ነው።
ከእግዚአብሔር በታች አሁን አሁን ስረዳው እምልሽ እኔ ቤተሰቤ እንዳልኩሽ በአያቴ ነው ያደግኩት። እማዬ ነው የምላትና
በአያት ልጅ ያደገ ደግሞ ትንሽ ቀበጥ ያለ
በኋላ ላይ ብዙ እነግርሻለሁ። ያው ወደ ሌላኛው ምዕራፍ ስንሄድ ግን በቃ ቤተሰብ አሁን የተረዳሁት ነው የምልሽ። አሁን በቃ ከቅርብ ጊዜያት በኋላ እግዚአብሔር በምድር ላይ ከሚሰጥሽ ትልቁ ስጦታዎች ቤተሰብ ነው።
እውነት ነው።
ቤተሰብ ነው። ልጅ ደግሞ ሲኖርሽ የአደራ ነው፣ የአደራ ነው። By the way እኛ እናሳድጋለን እንላለን እንጂ እግዚአብሔር ነው ማለት እግዚአብሔር ነው ኃላፊነቱን የሚወስደው። ግን በምድር ላይ እስካለሽ በህይወት በቃ የአደራ ልጆችሽ ናቸው፣ የጽድቅ መንገዶች ናቸው ማለት መጠየቅ ይኖራል፣ መጠየቅ ይኖራል። ምክንያት ማበዛት እኔ እንጃ አሁን ብዙ ላይገባን ይችላል እንደዚህ አይነት ነገር። ግን እንዳልሽው ቤተሰብ ነው። አዎ ቤተሰብ ነው። ቤተሰብ ግን ቤተሰብ ሲያሳድግ አሁን በፊት እንዳልኩሽ ቅድም ስንጫወት ነበርና everything የቤተ ክርስቲያን ስርዓት እንዴት ሃይማኖታዊ culture አድርገነዋል። ሃይማኖቱን culture አድርገነዋል። ያው አሁን ላይ ግን እንትን ብሏል።
ሁለቱ መለየት አለባቸው።
አሁን ሃይማኖቱን ባህል ስታደርጊውና ባህሉን ሃይማኖት ስታደርጊው ይለያያል። ሃይማኖትሽን ባህል ስታደርጊው ለምሳሌ እሴቶቹን ነው የምተገብሪው። ለምሳሌ መስጠትን፣ ለሰው ማዘንን፣ ይቅርታ ማድረግን፣ እያልሽ በቃ ከአለባበስ ከአለማመድ ጀምሮ ይሄኛው ሃይማኖቱ የሚፈቅደው ነገር ባህልሽ ነው ያደረግሽው። በቃ ለምሳሌ እንደዚህ ሆነሽ ስትቀመጭ ይሄ ቤተክርስቲያን የሰጠችሽ ነች። በቃ ይሄ ባህልሽ ሲሆን ሃይማኖትሽን ትመስል፣ ግን ባህላዊ ሃይማኖት ሲሆን እሱ ባዕድ ነው፣ እሱ መጥፎ ነው። አሁን ላይ እንደውም ጊዜው እንደዛ እየሆነ ነው ይመስለኛል፣ አላውቅም። ግን ቤተሰብ በጣም እዚህ ጋር አሁን የምረዳው ነገር ልጆችን መሰረት ላይ መስራት፣ መሰረት ላይ እንዴት ነው የሚሰራው? ያው ሰንበት ትምህርት ቤት መላክ በጣም basement አለው። የሚገርምሽ ነገር
መሰረት እንዲህ መወጣጫ ደረጃ ነው።
በጣም ድልድይ ነች።
ድልድይ ነው በጣም።
ሰንበት ትምህርት ቤት በጣም ድልድይ ነው። ግን ደግሞ አብሮ ምን መሆን አለበት ብዬ አምናለሁ። ሳሪ፣ እግዚአብሔር ደግሞ ምን እንዳደረገልሽ በሕይወትሽ ለልጅሽ እየነገርሽ፣ የክርስቶስን ዋጋ እየነገርሽ፣ መስቀል ላይ የተከፈለሽ እየነገርሽ፣ ምን አይነት የአደራ እናት እንደተሰጠን እየነገርሽ፣ እዛው መስቀል ላይ የእመቤታችንን ክብር፣ ሩህሩህነቷን፣ አዛኝነቷን የእውነት ማለት ነው የአምላክ እናት ሆና እኛንም ግን ልጆቼ ለማለት እንደማታፍርብን የቅዱሳንን እንዴት ልበልሽ፣ አሁን በጣም ይገርሙኛል። እውነቴን ነው የምልሽ። እኔ አሁን ፊልም ላይ ቅድም እንደውም እያወራሁ ነው super hero ምናምን እንላለን። እኔ እውነቴን ነው የምልሽ አሁን ላይ super hero ዎቼ ቅዱሳን ናቸው። አሁን ፊልሞች ምናምን ልጅ ሆኜ በጣም አይ ነበር። የሚገርምሽ ሰንበት ትምህርት ቤት አቋርጫለሁ። የሚገርምሽ በጣም በህይወቴ ዋጋ የከፈልኩት አንድ እሱ ላይ ነው። አሁን ነው የገባኝ እና ሰንበት ትምህርት ቤት አቋርጬ ነበር ልጅ ሆኜ። እና ዛሬ ልጅ ሆነን የአባ ቢሾይን በጣም የቅዱሳን ፊልም እናያለን ቤት ውስጥ፣ በጣም ነው ተሰብስበን ምናምን በቃ everyday ተሰብስበን ይታያል። የአባ ቢሾይ ውስጤ ይገባል። በቃ ነው የምልሽ በጣም እገረማለሁ። በቃ በጣም ነው የምገረመው፣ ግን አላጸናሁትም። ይኸውልሽ በሰዓቱ አረሳቸውም። ጫማ ሰፊው ስምዖን ተራራ ሲያንቀሳቅስ በቃ እገረማለሁ። በቃ እንዲህ ነው እንጂ እላለሁ። የሆነ በቃ አላ እንትን ውስጥ ገባና ልጅ ሆኜ ነው የምልሽ የልጅነት ስሜት እና የቅዱሳን የሚያደርጉት ነገር ምናምን በጣም ይስበኝ ነበር። እና አሁን ደግሞ እንደዚህ ወደ ቤተክርስቲያን ድጋሚ ተመልሼ ደግሞ ትምህርቱን ስማር አዎ እውነት ነው፣ ክርስቶስ እንዲህ እንደሆኜ እንድኖር አልነበረም የሞተልኝ። እውነቴን ነው። እኔ አሁን እንደዚህ እንደሆነ አልነበረም። እሱን ወደ መምሰል አይደል ለእውነት እስከ መጋፈጥ ግን ነኝ ወይ በጣም ምንም ጥያቄ የማያስፈልገውም። እና ለልጆቻችን እግዚአብሔር ያደረገልንን ለዛም ነው by the way ሲያድጉ ኢየሱስ የሚለውን ከሌላ ቦታ ሲሰሙት ድንግጥ ብለው ቶሎ እንትን የሚሉት basement ላይ by the way በቃ አዲስ ይሆንባቸዋል ሲያድጉ እንጂ everything የቤተ ክርስቲያን በደንብ የሚረዳ ሰው ድጋሚ ወደኋላ እንትን አይልም፣ ጊዜውንም አይፈጅም። እና ልጅነት ላይ እንዳልሽው እና በህይወታችን ያደረገልን እንዴት እንደረዳን ምንም የሚያሳፍር ነገር የለም። ሁሉም በቸርነቱ ነው ያለው እና እሱን ቸርነትን ግን በህይወታችን በቃልም ብቻ መንገድ ደግሞ ሳይሆን የምርም በህይወታችን ልጆች እያዩ እንዲያድጉ ማድረግ። እና እንደውም ቅድም የዘለልነው ነገር ነበር እና brainwash የሚለው ነገር ላይ የሚገርምሽ ከ issue ጋር አሁን ወጣ ሊል ይችላል፣ ግን የሆነ የታዘብኩት ነገር ስለሆነ አሁን ላይ ምናልባት movie ዎች፣ እኔ movie በጣም ወድ ነበር እና movie ዎች ምናምን አሁን ላይ በጣም ብታይ አሁን ላይ ብዙ አላይም፣ ግን ይሄ true story እንትኖች inspire ያደርጉኛል። እና ልክ Netflix ላይ ምናምን ስታይ በቃ የለም የሆነ ቦታ ላይ አለ በቃ አምላክን የሚያቃልል ነገር፣ even ስሙን ሲጠሩት የሚጠሩበት way በጣም ያስደነግጣል። አሁን እሱ እየተሰራ ነው። በቃ ደግሞ ለ next generation ደግሞ ፈተና ነው። እኛ በዛ ነበር የወደቅነው፣ ለ next ደግሞ እሱ ነው። እና ወላጆች ያው እዚህ ላይ
ልጆቻቸው ላይ በደንብ መስራት አለባቸው።
በተግባርም በቃልም። በቃልም ብቻ ከሆነ ያው በአንድ በኩል በአንድ እግሩ የሚሄድ ነው የሚሆነው፣ በጣም ከባድ ነው። ስለዛ በተግባርም ደግሞ even ከሰው ጋር በምናደርገው interaction ሊሆን ይችላል። የእውነት ይቅርታን ማለማመድ፣ ይቅር ስንል ይቅር ማለትን ምናምን እና እሱ አሁን ካለውን ማህበረሰብ አሁን እንኳን ያው የሩጫ ጊዜ ነው የሚሆነው ከእንትኑም ጋር፣ ግን በተግባርም በቃልም የተደገፈ ነገር ቢሆን መልካም ነው ብዬ አስባለሁ።
እንግዲህ ለወላጆች ትልቅ አደራ ነው እየሰጠን ያለ ነው። ሁሌም እኔ ከሚመጡት እዚህ ጋር ከማቀርባቸው እንግዶች ጋር ሁሌም በሆነ የምወያየው ነገር ነው። አብዛኞቹ በቤተሰቦቻቸው ስህተት ነው አለማዊ ሕይወት ውስጥ ገብተው በጣም ብዙ ዋጋ ከፍለው ተሰቃይተው የሚመለሱት። እና ልጆቻችሁን የት ናችሁ፣ እንዴት ናችሁ፣ ወይስ ምን እያደረጋችሁ ነው ብሎ መከታተል ይሄ የወላጅ ግዴታ ነው። ከዘፈኑ ባሻገር በጣም ብዙ ኮንሰርቶች ላይ ተሳትፈሃል፣ ሰርተሃልም አይደል?
ወደ አርባ ምንጭ፣ ወደ ሐዋሳ፣ አዳማ፣ አዲስ አበባ ራሱ ጊዮን ላይ አዎ አዘጋጅተናል። ያው አሁን አርቲስቶቹን መጥራት አያስፈልግም።
ግን ትልልቅ ያው እንደምታውቂው leader ኡ lead ላይ የሚሆነው
በጣም ከትልልቅ በዓለማዊ ትልልቅ አርቲስቶች ከሚባሉት ጋር ሰርታችኋል።
Teenage መጨረሻው አካባቢ ላይ በጣም በቃ ግን እንትን ነው፣ ማስተዋል የለውም። እንዳልኩሽ I guess እንደዚህ አይነት ነገር organize ማድረግ በጣም ከባድ ነው። እንደምታውቂው በጣም ከ production ጀምሮ እስከ ታች selling ኡ ድረስ በጣም አስቸጋሪ ነው። ግን በቃ በጣም ትልቅ ሞገስ ሰጥቶኝ ነበር እግዚአብሔር። ግን አጠቃቀሙን ያው እውነት ለመናገር አላወቅኩበትም እና event ኦች organize even እኛ stage ኡ ላይ host የምናደርገው host ሆኜ ማለት ነው organize የሚደረገው አበሻሚ በጣም even short code ራሱ text ኦች ምናምን ሰርተናል። በጣም ብዙ ስራ ሰርተናል። ከጀርባ ራሱ ሰው የማያውቀው ምናምን ብዙ ስራዎች ሰርተናል። YouTube channel ሁላ ነበረ የሚገርምሽ። በጣም እንትን ከማለታችን የተነሳ አውጥተነው ራሱ አናውቅም ዩቲዩብን።
ገንዘቡን ማለት ነው።
ማለት ነው።
በእጃችሁ ላይ ምንም የዛኔ ምንም አልቸገራችሁም?
አያስቸግርሽም። ኧረ ጊዜ የለሽም፣ ጊዜ የለሽም።
ለመቸገር ጊዜ የላችሁም።
ችግርን የምታስቢበት እንትን የለም። ግን ምንድን ነው፣ እግዚአብሔር የሰጠሽ ነገር ለካ ለሌላው በረከት እንድትሆኝ ነው እንጂ ራስ ወዳድ ሆነሽ ዝም ብለሽ ዋጥ ዋጥ አይደለም። እና እሱ ላይ ትልቅ በቃ እንደዚህና እንደዚህ ነበርና አዎ እንደዛ ብዙ host አድርገናል፣ organize ም አድርገናል።
ብቻ እግዚአብሔር ይመስገን ያን ሁሉ ነገር አይተ መምጣቱ ራሱ፣ አሁን ስላንተ ስለሆነ እያወራን ያለ ነው። ያን ሁሉ ነገር አይቶ መምጣት በራሱ ቀላል ነገር አይደለም። እስቲ ዳቦ እየበላን የአዲስ ዓመት አዲስ ዓመት አይደል? ተመልካቾቻችን፣ የ2018 ልዩ የበዓል ዝግጅታችንን ከኢቲአርስ ሚዲያ ነው እየተመለከታችሁ ያላችሁት። እንግዲህ ከያብ ጋር በጣም ደስ የሚል ቆይታ እያደረግን ነው። አሁንም ቆይታችን አላለቀም። በጣም አጓጊ ወደ ሆነው ንግግራችን፣ ውይይታችን ልንዘዋወር ነው ማለት ነው። ከአፍታ ደቂቃ በኋላ እንገናኛለን። በድጋሚ መልካም በዓል። 2017 የሰላም፣ የጤና፣ የአንድነት፣ ወደ ክርስቶስ ቀርበን ስጋና ደሙን የምንቀበልበት፣ የንስሐ እድሜ የምናገኝበት ያድርግልን። አብራችሁን ቆዩ። በጣም ብዙ ነገር አወራን እስካሁን ራሱ ሀበሻ ሚም እንዴት እንደተመሰረተ፣ ሀበሻ ሚም ላይ እንዴት join እንዳደረግ፣ ከዛ ደግሞ ቲክቶክ platform አለ፣ ሙዚቃ አለ፣ ኮንሰርቶች አሉ፣ የመጠጥ ሱስ አለ። ይሄ በጣም ረጅም ሰዓት እንደ documentary የሚሰራ ስራ ነው። ምክንያቱም በጣም ረጅም ዓመት ነው በእንደዚህ አይነት ህይወት የቆየውና እኔ ግን ቅድም ራሱ ታወራኝ ነበር፣ መስማት ከካሜራ ውጪ ማለት ነው፣ መስማት ስላልፈለግኩኝ ነው። ከካሜራ ውጪ ከተመልካቾች እኩል ነው መስማት የምፈልገው እና አስታውሳለሁኝ በደንብ ምን አይነት life ውስጥ እንደነበርክ በጣም ትዝ ይለኛል። በቃ ሀበሻ ሚም ሲባል ከዛ ደግሞ የሆነ ሙዚቃ ለቀቁ ተብሎ ሰው ራሱ ወደ እናንተ ሲዞርባችሁ ሁሉንም ነገር አስታውሳለሁ እና እንደዛ ህይወት ውስጥ የነበረ ልጅ ተለውጧል ብዬ ቪዲዮዎቹን ገብቼ ሳይ በጣም ነው የተገረምኩት። እውነት እግዚአብሔር ግን ምን አይነት ቸር አምላክ ነው። በቃ ምንም ነገር ማድረግ ይችላል ብዬ አምናለሁ። More ደግሞ አንዳንዴ ደግሞ በነገሮች ላይ በጣም የምትደነቅባቸው ነገሮች ገጥሞ ካያውቁም በ life ውይ ለካ እንደዚህም ነው እንዴ። መነሻ ግን ከዛ ነገር ለመውጣት ራሱ ምን እንዴት ወጣ፣ በምን ምክንያት በጣም መስማት የምፈልገው part ነው በነገራችን ላይ ነው። ተመልካቾቼ ከእናንተ እኩል ነው አሁን እኔ ራሴ እየሰማሁ ያለሁት፣ ምክንያቱም ከተመልካቾቼ ጋር ደስታውን ማጣጣም ስለፈለግኩኝ ማለት ነው። ምንድን ነው እንዴት ሆነ ማለት ነግረኛል። ብዙ ተጫውተናል። በጣም ከባድ life ነበር። በጣም ብዙ ነገር ነው ትተህ በአንዴ የመጣኸውና እንዴት ሆነ? ምክንያት መነሻ ምክንያት ከዛ ህይወት ለመውጣት መነሻ ምክንያት የሆነው ምን ነበር?
ጥሩ ጥያቄ ነው። እግዚአብሔር የእውነት ቸርነት አድርጎልኝ የእውነት ማለት ነው ስለ እሱ እንዳወራ ስለፈቀደ ስሙ ለዘላለም የተመሰገነ
አሜን።
የእውነት በቃ ክቡር ስሙ የተመሰገነ ይሁን። እግዚአብሔር በጣም ቸር መሆኑን በህይወቴ ነው ያየሁት። የምልሽ በቤተሰብ እናውቃለን፣ በትምህርት እናውቃለን፣ በሆኑ ነገሮች በህይወት ሲታይ ግን ይለያል። የእውነቴን ነው የምልሽ እና ብዙ ነገር ትተህ ላልሽኝ እሱ ብዙ ነገር ትቶልን ዋጋ የከፈለልን ያለመረዳት ነው የእውነት በስመ አብ።
ያው ሰው ደግሞ more ከነበርክበት ከአለማዊ life መውጣት በነገራችን ላይ በጣም ከባድ ነገር ነው። ከቀላል ነገር አይደለም። ይሄ ከመንፈሳዊ ወጥተህ ወደ አለማዊ መግባት ቀላል ሊሆን ይችላል። ከዛ ወጥተህ ግን ወደ መንፈሳዊ ህይወት ወደ ክርስቶስ ለመቅረብ ግን በጣም ብዙ ተግዳሮቶች ይገጥሙሃል። በጣም ብዙ ድንጋዮች፣ ዲያብሎስ በጣም ብዙ የሚያስቀምጥልን ነገሮች ይኖራሉና እንደው ያብ ግን ሀሳቡ ራሱ እንዴት ነው የመጣለት ነው በጣም ማወቅ የምፈልገው። በምን አስቦት እንዴት አስቦት ነው?
እንዴት መሰለሽ ሳሪቾ፣ እንዳልኩሽ በጣም ከማስተዋል በጣም የራኩ ነበርኩ እና እግዚአብሔር በድምፅ እምቢ ስላልኩት በህይወት ነው የመጣብኝ። እውነቴን ነው የምልሽ። እና ምን ሆነ መሰለሽ፣ በቃ የህይወቴ turning point ኡ ዳርዳሩ መቼ ጀመረ መሰለሽ? እንዳልኩሽ defense እንደ ነገ ሲሆን እንደ ዛሬ አጎቴ ያረፈ እና አንድ ላይ ነው የምንኖረው። በቃ የዛን ጊዜ መጣው። ከዛ በኋላ ህይወት በቃ ማለት ለካ እንደዚህም አለ የሚለው ነገር ዝም ብሎ ተጀመረ። በቃ አንድ ላይ ነው ያደግነው። በጣም ነው የምወደው እና ከዛ እሱ በሞተ በአመቱ እኔ አንድ ወዳጅ ነበረችኝ እና ጫማ ምናምን መጥቶልኝ እሱን ልወስድ ሄጄ ይዤ ስመጣ የሚገርምሽ እና ኪሴ ውስጥ 200 ምናምን ምናምን ነው ያለው፣ 200 ምናምን ብር። እና ራይድ ውስጥ ከ ATM ልሰጠው ስወርድ ATM አይሰራም፣ ስወርድ ATM አይሰራም፣ ስወርድ ATM አይሰራም። ከዛ በቃ አንድ ቅያስ ነው የቀረው ምናምን፣ አይ ላስገባ ምናምን ያቀኝ ነበር፣ ላስገባ ምናምን አለኝ። አይ it's okay፣ እንደውም walk እያደረኩ እሄዳለሁ። ደግሞ ጓደኞች ደውለው ዛሬ ጋባዥ አንተ ነህ ምናምን እያሉኝ ነው። ከዛ በቃ ችግር የለም ጠብቁኝ፣ ATM ግን አልሰራም። ያው የዛ ሰዓት እንዳሁኑ እንትን ምናምን የለም።
Mobile banking ምናምን ብዙ አልነበረም።
የለም። አዎ። ከዛ የሚገርምሽ የዛን ጊዜ መሽቷል፣ 2 ሰዓት ምናምን። ከዛ ጀሞ አካባቢ ነው የሚገርምሽ ቤት የምንከራይ፣ ሶስት ቤት ምናምን ነው የምንከራይ። ዛሬ እዚህ ከሆነ ምናምን ከደበረን ነገ ጓደኛችን ጋር ምናምን እንደዚህ በቃ ተበታትነን ምናምን፣ ያው ለ life ኡም ለ enjoyment ኡ እንዲመቸን ሶስት ቤት አራት ቤት ነው የምንከራየው። እና ከዛ ጀሞ ጋር እየሄድኩ የሚገርምሽ ስነቃ ነው ትዝ የሚለኝ። በቃ እየሄድኩ ነው፣ አንድ ቅያስ ነው የቀረው። ስነቃ ወድቄያለሁ፣ ጫማ ይዣለሁ ምናምን አላውቅም። ከዛ ይመስለኛል መተውኝ ነው ከጀርባዬ። ቀና ስል ሰው የለም፣ ቀና ስል የለም። ተንፏቀቅኩና የሆነች አጥር ላይ ተኛው። እንቅልፍ ወሰደኝ፣ በቃ እንቅልፍ ወሰደኝ እውነት። ከዛ ነቃ ድጋሚ ማለት ነው። ሳይ ሰው የለም። እየተንፏቀቅኩ ቤት ገባሁና ወደቅኩ። ተሸክመውኝ ሆስፒታል ነው ወሰዱኝ። ስነቃ ፊቴ ምናምን እየተሰፋ ነው። የሚገርምሽ በጣም ብዙ እንትን አለው ኦፕራሲዮን። ከዛ እና አ አልኩኝ፣ አሞኝ ማለት ነው የሚሰፋኝ እዚህ ጋር እየተሰፋ አ ስል ያማኛል እንትን ማደንዘዣ ሰውነት ቀድሞ ደንዝዟል። ስለዛ አይሰማሽም ማደንዘዣው ያው መጠጡ ምናምን ይመስለኛል አሁን ላይ ሳስበው እና እሱ ብዙ ማደንዘዣ ምናምን እንዳትቀበይ ነው የሚያደርገው። ከዛ ተሰፋው ምናምን፣ የሚገርምሽ ጥርሴ ምናምን ላልቋል ምናምን።
አንተ ግን ምንም አታውቅም።
ሞቼስ ቢሆን ግን አሁን ነው የገባኝ። ሞቼስ ቢሆን የሚለውን ፍርሃት የፈራሁት ካለ ንስሐ ካለ ስጋና ደግሞ ኧረ በጣም አደገኛ ነው። የእግዚአብሔርን ቸርነት ላመጣልሽ ነው በኋላ ላይ። ከዛ ሁለቴ ሶስቴ ነው በቃ pass out ያረኩባቸው ማለት ነው። ከዛ በቃ አዳራት አለቀሱ። በቃ እውነት ጓደኞቼ አለቀሱ። በቃ አዳር ሙሉ ቁጭ ብለው በቃ እንደሞተ ሰው አለቀሱልኝ። እሱ እግዚአብሔር ስጣቸው። እውነቴን ነው የምልሽ፣ ያ ራሱ ፍቅር ነው። ከዛ በነጋታው ቤት ልክ ሲወስዱኝ ቤት እንዴ ጋሼ ነው የምልሽ አጎታችን ጋሼ በሞተ በአመቱ ምናምን ተባለ ማለት ነው። ከዛ በኋላ በቃ life እንዳሰብኩት አይደለም። የቤተሰብ ትንሽ አሁን ያው ብዙ ሰው involve ስላደረገበት እዚህ ጋር ብዙ detail መግባት አልችልም፣ ግን የእግዚአብሔር ቸርነት ሊወራ ግድ ስለሚለው ላጋራ እና ቤተሰባችን ላይ ችግር መፈጠር ጀመረ። የቤተሰብ case ማለት ነው። በቃ life totally different ሆነብኝ። በቃ ሌላ ዓለም ሆነብኝ ማለት ነው። እና ቤተሰቡን የሚያጠቃ ሰው በመናፍስት አሰራር ተነሳ ማለት ነው። እና እኔ ዛን ጊዜ አልተውኩም እንግዲህ መጠጥ ምናምን ጠጣለሁ ምናምን እና በቃ አደገኛ ነገር ነው የሚደረግብን ነው የምልሽ። በቃ አደገኛ ነገር ነው። ከአንድ ሁለት፣ ከሁለት ሶስት፣ ከሶስት አራት፣ ከአራት አምስት እንዲህ በቁጥር እንቆጥረዋለን። በቃ የሆነ ሰው ያመጣብናል፣ ያደርግብናል ምናምን እና እንደዚህ ሲሆን እኔ ረጋ ብዬ መቀመጥ ጀመርኩ። የእውነቴን ነው የምልሽ። በቃ ቤተሰብ ይራበሻል። ያው ቤተሰብ ነገር ላይ ሲመጣ በቃ ግድ ነው፣ sensitive ነገር ነው በቃ እና እኔ ግን አልደነግጥም። የሚገርምሽ ነገር ምን እየሆነ ነው እላለሁ። የመናፍስት እኮ አሰራር አለ ማለት የምር እግዚአብሔር አለ ማለት ነው ብዬ አስባለሁ። እንዴ ምናምን እላለሁ እና ደግሞ ሳይ ምንም አንሆንም፣ ሳይ ምንም አንሆንም። ስለዚህ በቃ ጊዜ ሰጥቼ የእውነት እግዚአብሔርን መኖር አለመኖሩን ማረጋገጥ አለብኝ። ምክንያቱም እግዚአብሔር ካለ እንዲህ መኖር የለብኝም ብዬ በቃ በልቤ በጣም ነው በቃ የማወራው ማለት ነው። እዛ ጋር ረብሻ አለ የለም። ከዛ የሚገርምሽ በዚሁ ምክንያት የቤት አገልጋያችን ትታመማለች ማለት ነው። ከዛ እሷ በቃ የሰው ልጅ ነች፣ ምንም ቢሆን መታለች እኛ ጋር ትሰራ፣ አልተሳካም፣ ታመመች። እሷን ይዘን ደብረ ሊባኖስ ይዣት ሄድኩ ደብረ ሊባኖስ እስኪሻላት።
ከዛው ሳትወጣ ማለት ነው አንተ?
እኔ አልወጣሁም። ከዛ የሚገርምሽ እዛው ሆኜ በቃ እንደውም ጓደኞቼ እንዴ ገዳም ሄድክ? በቃ ብር ያስፈልግሃል፣ ብር ይላክልኛል ከዛ ሆኜ ምናምን። እና እኔም በቃ ውስጥ የሚጠይቀው የእውነት እግዚአብሔር አለ ወይ ነው። የእውነቴን ነው የምልሽ። ምክንያቱም እኔ የማውቀው እያሳለፍኩ ያለሁትን ህይወት፣ እያደረግኩ ያለሁትን፣ ለስንት ሰው መሰናክል እየሆንኩ እንዳለው እኔ ነኝ የማውቀው። ብዙ ደግሞ የማልነግርሽ በጣም የሚያሳፍሩ ብዙ ነገሮች እናደርጋለን። ገብቶሻል? አደርጋለሁ። እና ከዛ ህልም አየሁ ይላሉ። እንዴ እንትና እንደዚህ ህልም አየሁ፣ ከዛ አረ ተክልዬን አየሁ፣ አረ እንትናን አየሁ ይላሉ። ከዚህ የሆነ ሰዓት ከዛ ተሻላትና ወደ ሀገሯ ላክናት። እንደውም ቤተሰቧ መጥተው መረቁን፣ በቃ በጣም መረቁን። ማን እንደዚህ ያደርጋል ምናምን ብለው፣ አረ ምንም ችግር የለም። እኔ ለራሴ ነው የተጠቀምኩበት። በጣም ጊዜ ያገኘው ለመጀመሪያ ጊዜ ተነጥዬ ከሰው በቃ ለራሴ ጊዜ መስጠት ጀመርኩ። ከዛ አንዳንድ ነገሮች በጣም ውጥረት ውስጥ ስለነበርኩ ታሪኮች ልዘል ምናምን እችላለሁ። ያው እንግዲህ እግዚአብሔር በፈቀደ እንትን እላለሁ። እና ከዛ ከሆነ ሰዓት በኋላ በቃ እንዳልኩሽ ህልም አየሁ ምናምን። ከዛ የሆነ ሰዓት ትንሽ ጠጥቻለሁ ምናምን። ከዛ በልቤ በቃ የምር የመጀመሪያ ጊዜ ልቤ ሲሰበር ይታወቀኛል። በቃ እግዚአብሔር አይወደኝም ማለት ነው። በቃ እኔ የምሬ ነው የምልሽ፣ በቃ ከልቤ ነው። በቃ ድምፁን ራሱ እለየዋለሁ እስቲ በቃ እግዚአብሔር አይወደኝም ማለት ነው። የተስፋ መቁረጥ ነው ያልኩት። በቃ እኔም ብቻ ዝም ያለኝ ሁሉም እንደዚህ ምናምን ብዬ ለመጀመሪያ ጊዜ የሚገርምሽ የዛ ጊዜ በቃ ከቤት ወጥተናል። ከቤት ወጣሁ፣ እኔ ወጥቻለሁ ከቤት፣ ጸብ ምናምን ስለነበረ በቃ የማይሆን ነገር ነው። እኔ ደግሞ ያለመድኩት ነገር ነው። ከዛ የመጀመሪያ ጊዜ ህልም አየሁ ማለት ነው። እና በጣም በቃ ሙሉ ጨለማ ነው እና በትንሽ የመስኮት ውስጥ የሚያበራ፣ ከዛ ገብርኤል ይገባል ማለት ነው። ገብርኤል ቆሞ ይታየኛል። ሙሉ ግን ጨለማ እና ትንሽ የብርሃን ውስጥ ግን በመስኮት ውስጥ ያለው ብርሃን ውስጥ ቅዱስ ገብርኤል ብቻ ነው ያለው። ከጠዋት ተነስቶ ደስ አለኝ፣ በቃ ደስ አለኝ። እኔ አላማውን አላውቅም እግዚአብሔርን፣ ግን በቃ ቢያንስ የሆነ ነገር ላልኩት ነገር እንደተሰማኝ ገባኝ ማለት ነው። ከዛ ቤተሰብ በቃ አረ እንደዚህ ተጣልተን ምናምን፣ እኔ እንዳልኩሽ ያው በአያቴ እጅ ነው ያደግኩትና የሚገርምሽ በጣም እናትና አባቴ ራሱ እንዲናፍቁኝ አድርጋ አይደለም ያሳደገችኝ። የእውነቴን ነው የምልሽ። እግዚአብሔር በእሷ እጅ እንዳድግ ነው የፈቀደው። እግዚአብሔር ስሙ የተመሰገነ ይሁን እውነት። ከዛ በቃ ከቤት ወጣሁ ማለት ነው። ከዛ ስራውን እየሰራው ነው፣ ግን ደግሞ አልገባኝም ምን ማድረግ እንዳለብኝ። ከዛ ውስጤ ደስተኛ አይደለም። አሁን ስራ ቦታ እንደ በፊቱ easily የምናደርገውን አሁን ቤት ስንሄድ እዛ ስራ ቦታ ስሄድ መጨቃጨቅ ጀመርኩ። የሌለብኝም ባህሪ እጨቃጨቃለሁ። ከዛ ሻወርም ልወስድ ምናምን ስል ሻወር ቤት ውስጥ እደፋና አለቅሳለሁ። በቃ ጌታ አልፈልግም፣ በቃ የእውነት ካለህ በቃ እኔ ነጥለኝ፣ እኔ ከኃጢአት ውስጥ ምናምን በቃ ሰልችቶኛል ምናምን እላለሁ። በቃ አለቅሳለሁ። የእውነቴን ነው የምልሽ። ሻወር ቤት ልግባ አለቅሳለሁ፣ ሽንት ቤት ልግባ አለቅሳለሁ። በቃ የምር ነው፣ ከልቤ ነው የምጸልየው ነው የምልሽ። በቃ ምክንያቱም የሆነ ነገር እረዳለሁ፣ ግን ምን እንደምረዳ አላውቅም። ምክንያቱም አላቅም፣ የመጽሐፍ ቅዱስ እውቀት የለኝም። ግን ውስጤ ነፍሴ በቃ ልክ አይደለም። የበፊት የሚያዝናኑኝ ነገሮች አሁን boring እየሆኑብኝ ነው። የሚወራ ወሬ boring እየሆነብኝ ነው። እንደውም ስራ ላይ effective እየሆንኩ አይደለም። ከዛ ስልኬን አጠፋፋውና ጠፋሁባቸው። በቃ ዝም ያጠፋፋው እንዲህ ለራሴ ጊዜ ነው። 2 ወር ምናምን በቃ ገዳም ምናምን ሁላ ገባሁ።
ገዳም ገባክ 2 ወር?
ደብረ ሊባኖስ ሙሉን እዛ አይደለም። ከዛ ደግሞ ቤተሰብ ይጨነቅብሻል። ከቤትም ስለወጣው እህቴ ጋ ነው ያረፍኩት። በቃ ወጣን ከቤት ምናምን ወጣን። እህቴ ጋ ነው ያረፍኩት። ያው ምክንያቱም እንዳልኩሽ ያው የቤተሰብ ታሪክ ስለሆነ እና እናንተን በለውና ከዛ ገዳም ገባው። ከዛ አዊ ታሞ ነው እንዳይጨነቁ ደግሞ ታሞ ነው ብሎ ምናምን ብዬ ቤት sister ጋር መጣሁ። ስልኬን አልከፍትም። በጣም ለራሴ ጊዜ መስጠት ጀመርኩ። መጽሐፍ ቅዱስ አነባለሁ። በቃ እገረማለሁ። እንዲህ እላለሁ፣ ምን ሆኜ ነው እስካሁን ይሄን ነገር እንዴት ልረዳው አልቻልኩ? እንዴት ላውቀው አልቻልኩ? ከዛ ገባኝ አምላክ የእውነት እንደሆነ። ከዛ በቃ አምላክ መሀሪ ነው። የእውነቴን ነው የምልሽ። በቃ ሁሌ የምለው ቁጭ ላለው አልጋዬ ላይ፣ የ sister አልጋ ላይ፣ ከዛ sister ጋር ነኝ ብዬሻለሁ። ስራ አቁሜያለሁ። አይናፍቀኝም ነው የምልሽ። እውነቴን ነው የምልሽ። ምንም ነገር አይናፍቀኝም። በፊት ያሳለፍኩት እንደውም ምን ሆኜ ነው ነው የምለው። እንዲህ ስጃጃል የነበረው፣ እውነቴን ነው የምልሽ። እንዲህ ሳደርግ የነበረው በአጭር ጊዜ ውስጥ።
በዛች በአጭር ጊዜ ውስጥ ማለት ነው።
ከዛ ምን ሆነ መሰለሽ፣ በቃ እግዚአብሔር ካለ እኮ ሲኦልና ገነት የእውነት ነው። በቃ ገነት ነው የምገባው። ከዚህ በኋላ አልጠጣም፣ እግዚአብሔርን አላሳዝንም፣ ሰዎችን አላስከፋም፣ ይህን ስራዬን እተዋለሁ። እንደውም በፊት የጀመርኩትን teaching ሄጄ ድጋሚ apply አድርጌ ወይም ተወዳድሬም ቢሆን ገብቼ አርፌ አንገቴን ደፍቼ እኖራለሁ። ገንዘብ እንደሆነ እንደውም ሳጣ ነው በሰላም የምኖረው። ሲኖረኝ ሄጄ ምናምን በቃ ከልቤ እንዲህ ሳወራ አልጋ ላይ ነኝ እና በቃ ከልቤ ነው የምልሽ ይህንን ሀሳብ በቃ አብሰለስሏለሁ በየቀኑ። በቃ ገነት ነው የምገባው፣ በቃ ሞኝነትም ነው ልጅነትም ነው፣ ግን የእግዚአብሔር ቸርነት በጣም የሚገርም ነው። እና ከዛ ቀይ ቡኒ የካባ ሆኖ ግን ፈር የለውም እና ሙሉ ቀይ ቡኒ ይሄ ዙፋኑን የሸፈነ ምናምን ተገለጸና ምን ሰርተህ ገነት ትገባለህ አለኝ። ከዛ ደነገጥኩ። የማወራው በልቤ ነው። በቃ ደነገጥኩ። ምን ልመልስለት? ከዛ ጸጥ ስለው ጠፋ ማለት ነው። ከዛ ደነገጥኩ። ምንድን ነው? ለማንም አላወራም። ደነገጥኩ። እውነት ክርስቶስ ነው ምንድን ነው ማለት በጣም ገረመኝ። ይህን ለማመን ወራቶች ፈጁብኝ። እኔ ጋር ምን ያደርጋል?
አዲስም ስለሆንክ ነው። ወጥተህም ረጅም ጊዜ ከቤተክርስቲያን ተለይተህም ስለኖርክ አዲስ ነገር ሆኖብህ ነው።
አላውቀውም። በቃ አልገባኝም ነው የምልሽ። ጊዜዎች ፈጁብኝ። እውነት ነው የምልሽ፣ እግዚአብሔር በሚያውቅ ጊዜዎች ፈጁብኝ። በቃ የእውነት ነው ለማለት ማለት ነው። ከዛ በቃ በጣም ተደላደልኩ፣ በጣም ተደላደልኩ። በቃ ፍርሃት የለም ውስጤ፣ ስራ ይሰራው አይደለም። ከዛ ከጓደኞቼ ጋር ተጣላሁ። በቃ ምክንያቱም ማውራት አልፈልግም ከጓደኞቼ ጋር። በቃ እኔ እርግፍ አድርጌ መጣሁ።
ሀበሻ ሜምን ተውኮ ማለት ነው።
ተውኩት። እንዴ በቃ እግዚአብሔር ካለ በጣም አደገኛ ነገር ነው እያረኩ ያለሁት ገባኝ። እውነቴን ነው የምልሽ። ከዛ ቤተሰብ ደግሞ በቃ የቤተሰብ ነገር በጣም ከባድ ነው እና ከዛ በቃ ይጨነቃሉ ምናምን። ከዛ ሄድኩኝና ፊልጶስ ቤተክርስቲያን ወደ በአጠና ተራ ወደ ታች አካባቢ እዛ ሄድኩና የእመቤታችን ምስል ውስጥ ድፍት አልኩና ስገቢ በሩ ጋር የእመቤታችን ምስል አለ። ከዛ ድፍት አልኩና እመቤቴ እኔ እውነት አልተጨነኩም፣ ግን ዝም ስል ራስ ወዳድ እንዳልመስላቸው ነው እና ቤተሰብ እየተጨነቀ ነው። የጭንቅ አማላጅ ይሉሽ የለ ወይ? ሰው ሲጨነቅ አትጨነቂም ወይ? ምንድን ነው በቃ እንዲህ ነው ያልኩት ስል ከምስሉ ስር ጠብ ጠብ እንደ እንባ ዘለላ ማለት ጠብ ጠብ ይላል ደረቴ ላይ። እዚህ ጋር ምንም የለም፣ ውስጥ ጠብ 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 ይላል ደረቴ ላይ። ከዛ ቀና አልኩና አየሁት ምስሉን። ከዛ አልገባኝም፣ በቃ አልገባኝም still። ከዛ መዝሙር ከፈትኩና ቁጭ ብዬ ሰምቼ ወጣሁ። አላወራም ለሰው፣ ምክንያቱም በቃ እኔም ገና አዲስ ህይወት ውስጥ ነኝ ምናምን። ከዛ እንዲህ አልኩኝ፣ እንደዚህ አይነት ሰው ሆኜ እግዚአብሔር እንደዚህ ከቀረበኝ በቃ መመለስ የለብኝም። ስልኬን ዘጋው፣ ሲሜን ቀየርኩ፣ ውሎዬን አስተካከልኩ። ከዛ የሚገርምሽ እንደዛ ችግር ውስጥ ሆኜ አያቴ ያረፈች ማለት ነው። ለእኔ ሲል ይማረው፣ በስመ አብ በጣም በጣም ዋጋ ከፍላለች። ከዛ አንዴ ነው የሚያመጣብሽ በቃ እና ውጥረት ውስጥ ገባሁ። በፊት ስትታመም አያቴ ነች እንዳልኩሽ እድሜዋ ከፍ ያለ ስለሆነ እፈራለሁ፣ በቃ እፈራለሁ። የሆነ ነገር ካመማት ካሳላት በቃ አለቅሳለሁ። እንደዛ ነች፣ ትልቅ ሆኜም አለቅሳለሁ። እና ጓደኞች ምናምን በቃ አብሮ አደጎቼ መጥተው ምናምን ነው በቃ የሚያረጋጉ። አረ ምን ሆነ ነው ምንድን normal እኮ ነው ሰው ይታመማል ምናምን በቃ ካጣኋት ምን ሆናለሁ ምናምን። የሚገርምሽ እግዚአብሔር ስራው ድንቅ ነው። እጎዳ ነበር፣ አሁን ነው የገባኝ። ተቀበልኩት ሞቷን። የእውነቴን ነው የምልሽ ተቀበልኩት። በቃ ተቀበልኩት። ለካ ከቤት የወጣው ጊዜ እሱን ጊዜ ታመሜባታለሁ። በቃ የምር የእውነት ውስጤ ተጎድቷል ለካ። ከዛ ሞቷን ተቀበልኩ። ለቅሶ ላይ ሆኜ እኔ የማስበው ማለት ነው እግዚአብሔር በቃ እጎዳ ነበር በፊት ሆኖ እሱን ሳላውቀው እሱ አልፋ ቢሆን፣ ምክንያቱም ማውቀው እሷን ነው፣ እሷ ላይ ነው የተደገፍኩት። በቃ ዓለሜ እሷ ነች እና ስነጠቅ ምን ሆን ነበረ? ግን አሁን እግዚአብሔር ለካ ከሰውም በላይ ነው። እኔ ብወዳት እሷ ብትወደኝ እስከ መቃብር ነው። እግዚአብሔር ግን ከመቃብር በኋላ እንኳን ታምኖ ጠብቆሽ የበሰበሰ ትል የሚበላውን ሰውነታችንን ጠብቆ ደግሞ ትንሣኤ ላይ ገና ያስነሳናል። እሱ ነው ታማኝ። ገባኝ። እውነቴን ነው የምልሽ። ከዛ በቃ መረጋጋት አለብኝ። በቃ እንደ ማንኛውም ሰው የምታወጪውን እርምሽን ታወጫለሽ። ከዛ ተረጋጋሁ። ያዩኛል፣ ምንም የለም፣ በቃ ምንም የለም። ከዛ ምን አይነት challenge ኦች አሉ መሰለሽ ከዛ በኋላ ማለት ነው። እንደዚህ አይነት ምናልባት አሁን እንደሚሰሙኝ አይነት ሰዎች ካሉ በፍጹም በፍጹም ወደ ትላንት ማየት የለብሽም። ምክንያቱም በመጽሐፍ ያው እኔ በፊት ያው እውቀቱም ስለሌለኝ ነው፣ እግዚአብሔርን አብሮኝ ነበር ግን ስላላስተዋልኩት ነው። ግን ሴጣን አመቺ ጊዜ ይጠብቃል ሁሌ። ዛሬ ብታሸንፊ wow በቃ ተሸነፍኩ ብሎ አይድምም፣ ይጠብቅሻል አመቺ ጊዜ እስኪያገኝ። ልክ ክርስቶስን አመቺ ጊዜ እስኪያገኝ ጥሎት ከሱ ተለየ እንደሚለው በቃ ይጠብቀናል አመቺ ጊዜ። ከዛ የሚገርምሽ በቃ ቤት እንዳልኩሽ ረጅም ጊዜ ነው ማሳልፈው። በቃ ግን ሰላም ነኝ፣ ፍጹም ሰላም ነኝ። ግን ምን አይነት ባህሪ እያመጣው መጣው፣ ነገሮች እየረሳው በቃ የሆነ ነገር አወራን አይደል? በቃ እኔ ረስቼዋለሁ። በቃ የሆነ እና ይሄ ይመስለኛል ውጥረቱ ነው። እና ከዛ በፊት ግቢ የማውቀው፣ ካምፓስ የማውቀው ጓደኛዬ ነበር እና እሱ ስልኬን ዘግቻለሁ አላልኩሽም? እና ሲደውል ሲደውል አይሰራም። ከዛ በ sister ምናምን ሲደውል የለም በሉ ነው ምናምን ምለው። ከዛ ልክ ሲሜን ስከተው ደወለ። ምን ሆነ ነው ምናምን እንደዚህ እንደዚህ እንደዚህ፣ በጣም ተገረመው። ማለት ያውቃል በቃ በፊት። የሚገርምሽ ደግሞ ካምፓስ ደግሞ በጣም አደገኛ ጊዜ ነው ያሳለፍኩት። በጣም አደገኛ ጊዜ፣ በጣም ምልሽ በጣም አደገኛ ጊዜ፣ በቃ በጣም አስቸጋሪ ተማሪ ከመሆኑ የተነሳ even መታወቂያ ኮፒ ሆኖ እንትን ተቀምጧል የተማሪዎች። ለምን ሁሌ ስለምቀማ በቃ ሁሌ ከሚቀማ ይሄ ልጅ ኮፒ ይደረግና መታወቂያ እሱ በጣም በቃ አስቸጋሪ ነኝ እንዳልኩሽ እንትኑን ይሰራል።
ያውን ስራ ከሚያበዛብን ምን ያህል ብታስቸግራቸው ነው?
Social ስለሆነ ምን አይነት ባህሪ ያለ ይመስልሽ? ልክ ፈተና ሊደርስ 3 ቀን ምናምን ሲቀረው፣ 2 ቀን ሲቀረው ምናምን እንደ subject ኡ እንትን በቃ ሽምድዳ አረጋታ ገብቼ እንትን ይልሻል። እና እኔ ደግሞ እንዳልኩሽ practical የሆነ ነገር ነው ደስ የሚለኝ። ከዛ እሱ ደወለልኝ። ከዛ ለመጀመሪያ ጊዜ ወጣሁ። ከዛ በቃ ሳየው በቃ አየሩ የሆነ እንዴት ነው የሆነ በቃ ከሆነ ቦታ እንደመጣ በቃ ብርቅ ይሆንብኛል። በቃ ይገርም ልክ ይሄን ሁላ እግዚአብሔር ነው የሰራው እላለሁ። በቃ ይገርመኛል። ከዛ የመጀመሪያ ጊዜ ቀጠሮ ተያያዝን ምናምን ካወሯቸው ምናምን በኋላ ኳስ ተጫወትኩ። አረሰውም ሁላ በቃ ኳስ መጫወት big deal ላይሆን ይችላል፣ ግን ብዙ ጊዜ በጤና እክል ውስጥ ያሉ ሰዎች ምናምን ይገባቸዋል። By the way ጤና በጣም value እንዳለው፣ ግን አሁን ለእኔ big deal አልነበረም ኳስ መጫወት። ግን በቃ ተደነቅኩ። Okay እግዚአብሔር ለካ ለሰው ደስታ ሚቺን ነገር ቀላል የምትመስሏን አዘጋጅቷል። ለነገሮች value እንድሰጥ አደረገኝ ማለት ነው። ከዛ ይገርምሻል በሱ በኩል አንድ ወንድሜን አገኘሁ። I guess ልቀጥለው በዚሁ መሰለኝ። አንድ ወንድም ተዋወቅኩ ማለት ነው። አብርሽ ይባላል። አሁንም አብሮኝ እዚህ ያለ እሱን ተዋወቅን። እሱም ተመሳሳይ path አሳልፏል እና ከዛ ጸበል እንሂድ ምናምን ስንባባል okay ብሎ ይመጣል። እሱ በሱ በጓደኛ ጓደኛ በኩል ማለት ነው። ከዛ እያወራን የሆነ ጊዜ ይመስለኛል፣ እኔ እንጃ አሁን ብዙ ውጥረት ውስጥ ስለነበርኩ ብዙ ታሪኩ እንትን ላይለኝ ይችላል። ግን ውጥረቱ ምልሽ እንትን ነው አልወጣም። አሁን ከልብሽ የማይወጣ ነገር አለ። አንቺ እኮ ትሸሸዋለሽ፣ ግን የሚከተልሽ ነገር አለ።
በትክክል።
አንቺ ከኛ በላይ እንደውም አንዳንድ የወደቀው መንፈስ የእግዚአብሔርን ዓላማ ይረዳዋል። ማለት በእኛ ላይ ትልቅ ዓላማ እንዳለው እግዚአብሔር ስለሚያውቅ ሊያሰናክለን ይሞክራል። እና ከዛ እንደዚህ እንደዚህ ሀሳብ አለኝ ምናምን በቃ እንዲህ ዝም ብለን ስናወራ ድምፁ የሚገርም ነው። የሚገርምሽ ነገር አሁን ልጅነቴ ነሽ የሚለው ዝማሬ ላይ ያለው ድምፅ እና ከዛ ዘፈን ምናምን ሊሰራ ስለ ስቱዲዮ ስናወራ ከዛ እኔ መጃጃል ነው የመሰለኝ። እሱም ልቡ አልተቀበለውም። የሚገርምሽ በአፉ ያወራዋል እንጂ ልቡ አልተቀበለውም። ከዛ እንደዚህ እንደዚህ እኮ እንደዚህ መንፈስ በቃ ወዲያው drop አደረገው የበፊቱን ህይወት። ከዛ በቃ በጣም መግባባት ጀመርን እና ደግሞ ከቤት ስወጣ ምን ብዬ ጸልያለሁ? የሚገርምሽ እግዚአብሔር እስከዛሬ ያሳዘንኩ ይበቃል፣ ከዚህ በኋላ ዋጋ ቢስ ሲሆን የሌለው ውሎም ይሁን በቃ መዋል አልፈልግም። በቃ የሆነ ነገር ወደ ምድር ያመጣበትን ዓላማ ፈጽምብኝ። በቃ ሁሌ ጸሎት ይሄ ነው። ምክንያቱም የሰው ልጅ ምድር ላይ የመጣበትን ዓላማ ካልተረዳ ተቅበዝባዥ ነው የሚሆነው። ሳሪ በቃ ቡኩን ነው የሚሆነው ይመስለዋል። ገንዘብ ምናምን እሱ ስኬት አይደለም፣ እሱ ብቻ ስኬት አይደለም። አንዱ መገለጫው ሊሆን ይችላል። ግን አይተሽ ከሆነ እኮ በክርስቶስ ክርስቶስን ያልተቀበሉ በጣም successful ሰዎች አሉ። ስለዛ የክርስቲያን ዓላማው ሌላ እንደሆነ በቃ ስለ የሆነ ነገሩ ይገባኛል። እና ጌታ ሆይ እንደ በፊቱ ብኩን እንዳልሆን አብሶ ደግሞ በእኔ መሻት እንዲሄድ እንዳትተወኝ፣ በቃ አቅም እንደሌለኝ ታውቃለህ ከኔ በላይ። አንዳንድ ጊዜ by the way ጸሎትን ደጋግሞ መጸለይ ራስሽ እንድታምኝበት ነው። ለካ ማለት እግዚአብሔር ሁሉን አዋቂ ነው፣ ግን አንቺ እዛ ጉዳይ ላይ እንድታምኝበትና ያ ነገር ልክ እግዚአብሔር ወደ ገሃዱ ዓለም ሲለውጠው ወይ ደግሞ ያን ነገር ሲሰጥሽ value እንድታደርጊውና ዲሲፕሊን ኖሮሽ ለሌሎችም በረከት እንድትሆኝበት ነው። እና ከዛ በዛ እንትን አለን። ከዛ እኔም እኮ እንዲህ እንዲህ አለኝ፣ አረ እኔም እንዲህ እንዲህ፣ ለምን እግዚአብሔርን አናመሰግንም? እሺ ቆንጆ ዝማሬ ሰራ። ይገርምሻል። በቃ I know voice ምናምን ምናምን በቃ ለእኔ ነው የምልሽ። በቃ እግዚአብሔር እንዴት ላመስግነው በጣም በቃ ውጣ ውረድ ሆኖብኛል።
ላደረገልን ነገር፣ አንዳንዴ ላደረገልን ነገር በምን አይነት መንገድ ነው ብንከፍለው የምንክሰው ብለን እናስባለን።
በጣም እኔ እንደውም ምን እቀናለሁ መሰለሽ፣ ለእግዚአብሔር ስሜታቸውን የሚገልጹ ሰዎች አያለሁ። በግጥምም ሊሆን ይችላል፣ በምናባንም ሊሆን ይችላል፣ በዝማሬ ሊሆን ይችላል፣ በተለያዩ አይነት መልኮች በቃ ሲገልጹ ፍቅራቸውን ወይ ስሜታቸው በጣም እቀናለሁ። የእውነት ነው የምልሽ። በቃ በጣም ምን አይነት እድለኛ ሰው ነው ስሜቱን የሚገልጸው እላለሁ። እና ከዛ እናመስግን እግዚአብሔርን። እሺ፣ ከዛ እግዚአብሔር ስጡ አቡ ገብሬ፣ አቡ ገብሬ ትልቅ በኦርቶዶክስ በደንብ የታወቀ ነው። እና እሱ okay እሺ ምን ችግር አለው እሱ እንትን አለልን። ከዛ ስለ ምህረቱ አንድ ዝማሬ ሰራ ማለት ነው። አልተለቀቀም። እኔ በቃ ለማመስገን ነው እግዚአብሔር ከሰጠኝ ወንድሜ ጋር። ከዛ እስኪ ይሄን ለመልቀቅ ሰውን ፈልግ ስንል በምን አይነት ኔትወርክ እንደሆነ አላውቅም፣ አሁን ላይ አላስታውስም። ግን ኢንጂነር ታዲዮስ የራሞን ቲዩብ እሱ ስልኩን አገኘንና ደወልንለት፣ ቀጠረን። ከዛ በጣም ከልቤ ስለማወጣ ነው ይሄን ነገር share ማድረግሽ እና ሰላም ምናምን ያው እንትን እቅፍ አደረገኝ። በስመ አብ እምባዬ መጣ። በቃ የሆነ ፍቅር ተጋባብኝ። በቃ አንቺ ወይ የዱርዬ ምናምን የለመድነው ሊሆን ይችላል፣ I don't know ብቻ በቃ ግን የሆነ ነገር ተጋባብኝ። ከዛ በቃ እንዴ አልኩት፣ እንዴ አቀፈኝ፣ ብርቅ ሆነብኝ። በቃ እንደ ሕፃን ልጅ መሰልኩ ምናምን። ከዛ እንደዚህ እንደዚህ ነበር ምናምን ብለን share አደረግን። ደስ አለው በቃ እሱ በጣም ደስ አለው። እግዚአብሔር ድንቅ ነው፣ እንደውም ብዙ ነገር እንትን አለን። ከዛ ምንድን ነው አላማችሁ አለን። ምንም አላማ የለንም፣ እንደዚህ እንደዚህ ነው። አይ እግዚአብሔር ሌላ ነው እቅዱ፣ አይዟችሁ። በቃ እውነት እግዚአብሔር እንደተናገረኝ ነው የቆጠርኩት። በቃ ሌላ እቅድ አለው። Okay እሺ። ከዛ ቁጭ አለን። የሚገርምሽ አሁን ብዙ እንትን አለም፣ ግን ሕፃን ልጅ ቴሌቪዥን ያለ እና ረጅም ጊዜ ነው የተከታተልኩት ሕፃን ልጁን እና በቃ ኮኮሜሎ ምናምን ነው። የዛሬ ስንት ዓመት ነው? 3 ዓመት ማለት ነው። የዛሬ 3 ዓመት፣ አሁን ከ3 ከ4 ወር በኋላ 3 ዓመት ይሞላል። እግዚአብሔር ሰው በሰጠው እንደዚህ ከተሰራ የእግዚአብሔር ቃል ለምን ወደው አይማሩም? Okay ቴክኖሎጂ አሁን ቤት መጥቷል። ሰንበት ትምህርት ቤት ቤት መምጣት አይችልም። ያው እንግዲህ ለወደፊት እግዚአብሔር የራሱ መንገድ ይኖራል፣ ግልጽ ነው። ግን አሁን ላይ የለም። ስለዛ ቤታቸው ገብተን በምን እናስተምራቸው ህጻናት በሚወዱት ነገር ተቀረጸ። ከዛ ጓደኛዬን አማከርኩት። Wow ቆንጆ ሀሳብ፣ ይሄንን እንጨምረው። ዲዛይን አደረገልን አንድ ታዴ የሚባል፣ ሀሳቡን ነገር ነው ዲዛይን አደረገው። ከዛ እሱን ይዘን በቃ እንቅስቃሴ የተጀመረ የዛሬ 3 ዓመት ማለት ነው። እና
ይዲዲያ የሚለውን የህፃናት ፕሮግራም የጀመራችሁበት ማለት ነው።
አዎ። ከዛ
አወጣጥ በጣም ነው የሚያስደንቀው እውነት ለመናገር። ከዛ ሁሉ ነገር በቀላሉ ነው የወጣኸው ማለት ይቻላል። በዚህ በወጣህባቸው process ውስጥ እንግዲህ መጠመቅ አለ፣ ንስሐ አባት መያዝ አለ፣ ንስሐ መግባት አለ። ከዛ በኋላ ነው ስለ ይዲዲያ ራሱ ሀሳቡም የመጣውና ቆንጆ ነው፣ አይቼዋለሁኝ። አሁን ላይ ልጆች በኮኮማሊ ወይም በተለያዩ ነገሮች ነው ምግብ የሚበሉት especially። እና ቅድም መጀመሪያ ላይ ስናወራ ካስታወስክ የምንወዳቸውን character ኦች የሆነ ነገር ያደርጓቸዋል፣ ወይ ሱሰኛ ያደርጓቸዋል ፊልሞች ላይ፣ ወይ የሆነ ነገር ያደርጓቸዋል። እና የሚገርም ነገር የኮኮማሊ የሚለውን ነገር ሳየው አብዛኛው በቃ ከኛ ከኢትዮጵያውያንም ከምንም ያፈነገጠ ነገር ነው። በጣም ብዙ ነገር አለበት እና ግን አያስተውሉትም ልጆች ስለሆኑ። ይሄን ማስተዋል የሚችለው ቤተሰብ ነው። ገብተዋል። ይሄ ገርቶ ማሳደግ የሚችለው ቤተሰብ ነው። እና ይዲዲያን የሚለውን ዩቲዩብ ቻናል እና ቲክቶክ ቻናል ሳየው በጣም ነበር እውነት ደስ ያለኝ። ያልተሰራበት ገና ያልተሰራበት ፕሮጀክት ነው። እሸቱ ጀምሮታል። እንደውም በጣም ጥሩ ነው እና በጣም ያልተሰራበት፣ እግዚአብሔር ይመስገን ዛሬ ላለህበት ለውጥ እጅግ በጣም ብዙዎችን ያስደሰተ አይቻለሁኝ ከቪዲዮ በኋላ። እኔ እናንተም የተገናኘ ከዛ ቪዲዮ በኋላ ነው። እጅግ በጣም ብዙዎችን ያስደሰተ፣ እጅግ በጣም ደስ የሚል ነው። ስለ አንድ ነፍስ መመለስ በሰማይ መላእክት ደስ ይላቸዋል፣ እንኳን እኛ ማለት ነው። እንኳን መጣክ።
እንኳን እንደው እንትን እንዴት መሰለሽ፣ እዚች ጋር ትንሽ ማንሸራሸር የምፈልገው ሀሳብ ቅድም ሳልጠቅሰው ያለፍኩት፣ ወጣቶች በንስሐ አባት በምክረ ካህን የግድ ማለፍ አለባቸው።
ደህና ቆያችኝ።
በጣም የግድ። ምክንያቱም በመጽሐፍ ቅዱስ ለቅዱስ ጴጥሮስ የተሰጠው ስልጣን አለ። የእውነቴን ነው የምልሽ። ከዚህ በፊት እሱን ክህነት እንድናቃልለው የተደረገ ስራ አለ።
አበሻ meme ላይ በጣም ከንስሐ አባት ጋር አላቅም እንደ ቀልድ አድርጋቸው የሰራችሁት እጅግ ደስ የማይል ነገር ነበር።
በጣም ምሕረቱን እንግዲህ ያው እግዚአብሔር እንግዲህ ምሕረቱ እንዲታይ ፈቅዷል እና እንድናስተውል የምፈልገው ነገር በእውቀት ብዙ ነገርን በእውቀት እናደርግ። አሁን ብዙ ጊዜ የምናደርገው ነገር አለ ወይ በልምድ ወይ የሆነች trend እንዲያደርግልን ወይ ታዋቂ ለመሆን ምናምን፣ እንደሱ አይነት ነገር ዋጋ ያስከፍላል። ለዛም ነው አሁን ልጆች ላይ በጣም ትንሽ ጥርስ ማለት መካሪውኛ አይደለም ካየኋት ነገር ነው፣ ግን ትንሽ ጥርስ ነከስ አድርጎ፣ ምክንያቱም በቃ challenging ነው፣ እኛ እናውቀዋለን። ምን Bible የሚነግረን ነገር በጣም በቃ ግልጽ ነው፣ የሚሆን ነገር ነው፣ ምንም የሚያሻማ ነገር የለም። ስለዛ ለእሱ እንዲዘጋጁ ማድረግ ልጆቻችንን ቅድም እንዳልሽው ነው። በጣም transgender homo ያለው ነገር culture ሽ እንድታጭ የሚያደርጉት ነገር ምናምን ሕፃን ልጅ ነው የሚሰራው። ስለዛ እኛም ያው በኦርቶዶክሳዊ ደግሞ እግዚአብሔር በፈቀደ ባለው ነገር እየተረዳዳን አሁን እንኳን በጣም ጥሩ መነቃቃት ያለበት በጣም የሚገርም ነው እና በብዙ ደግሞ ተቋማትም ኦርቶዶክሳዊ ተቋማት ብዙ ስራ እየሰሩ ነው ወጣቱም ላይ ልጆቹም ላይ ሌሎቹም ላይ።
በጣም የተሻሻለ
እና ያው በእውቀት እናድርገው የእውነት፣ ምክንያቱም ዋጋ ከፍለን ለምን እንመለሳለን? እግዚአብሔር አሁን ልስራችሁ እያለ ለምን ድምፁን ችላ ብለን ነገ ከፍለን ዋጋ ከፍለን ደግሞ በጣም እውነት ነው የምልሽ የሚያስመርር ዋጋ ነው፣ የሚያስመርር ዋጋ ነው የሚያስከፍለው።
እና ማይወሩ አንዳንዴ ሚዲያ ላይ ማይወሩ፣ አሁን እኔም ከካሜራ ውጪ የነገርከኝ ነገር ነበርና አንዳንዴ ሁሉም ነገር ሚዲያ ላይ አይወራም። ሚዲያ ላይ የምናወጣቸው ታሪኮች የተመጠኑና ለምእመናኑ ይመጥናሉ የሚባል ነው እንጂ በህይወታችን especially አለማዊ life ውስጥ፣ አለማዊ ህይወት ውስጥ ኑሮ ለመጡ ሰዎች በጣም ብዙ challenge ኦች ይኖሯቸዋል። ከወጡ በኋላም ብዙ challenge ኦች ይኖሯቸዋል። እዛም ግን ይሄ ለሰው ጆሮ ሰው ጋር ቢደርስ ያሸማቅቃል፣ ያሳዝናቸዋል ብለን የምናስባቸውን ሀሳቦች አናነሳቸውም እንጂ በጣም ብዙ challenge ኦች አሉት። ምንም ጥያቄ የለውም።
እና አንዳንድ ጊዜ ጆሮሽን ከመስሚያ ብቻ ዓይንሽንም ደግሞ ለማየት ብቻ መጠቀም የለብንም። የእውነት ማለት ነው። እኛንም ደግሞ እግዚአብሔር የፈጠረበትን ዓላማ እንዲፈጽም እድሉን መፍጠር አለብን አይደል? አዎ በጣም፣ ምክንያቱም ነገ በጣም ከባድ ነው። እውነቴን ነው የምልሽ። በቃ እያንዳንዷን ነገር ትከፍያታለሽ እና ያ ለምን ይሆናል? ዓላማችን ሌላ ነው። የተከበርን ፍጥረቶች ነን። ክርስቶስ የወደደን አምላክ ነው የወደደን። በቃ ከአምላክ ውጭ ምንም የሚመጣልን ነገር የለም። ስለዛ ከሞት በኋላም ወደ ታመነው አምላክ እንቅረብ። እኔ እንደ ሀሳብ ማለት ነው።
ቆይታችን እንዴት ነው? የበዓል ልዩ ቆይታችን?
በጣም ደስ ይላል።
ደስ ይላል አይደለ?
እናንተ የምታቀርቡት ነገር በጣም በተለያየ አውድ የምትሰሩት በጣም ለወጣቱ በጣም ቅድም የት እያወራ ነው ነበር እና ያው ብዙ ሰው ያው ብዙ ሌላ ነገር ላይ ነው ጊዜን የሚያጠፋው፣ ለምን ማለት አይቻልም። ግን ዞሮ ዞሮ ከሆነ አሁን ሱስ ምናምን ሲባል ሰው በጣም ቀላል ያደርገዋል። በጣም ዋጋ የከፈሉ ሰዎች አውቃለሁ። ቤተሰብ የተበተነ አውቃለሁ። ትምህርት ያቋረጠ አውቃለሁ። በጣም በቃ ራሳቸውን የማትጠብቂው ቦታ የተቀመጡ ሰዎች አውቃለሁ።
ራሳቸውን ያጠፉ አሉ።
በጣም በጣም በጣም። እና እንደዚህ አይነት የእውነት የወጣቶች የእውነተኛ ታሪኮችን በመንፈሳዊ ሚዲያዎች ላይ የሚተላለፉትን ነገሮች ያው ብናይና አይቶ ብቻ ወይ ተገርሞ ወይ ደግሞ ደንግጦ ምናምን መተው አይደለም፣ ደግሞ ወደ ህይወት ለመተግበር እግዚአብሔር ረድቶን የተሻለ ሰው እንድንሆን እኛም በህይወታችን የሆኑ የእግዚአብሔር የሚወዳቸውን ነገሮች እንድንተገብር ያው መጣር ይኖርብናል ብዬ አስባለሁ። ሳሪ።
እኛም በጣም ነው የምናመሰግነው። እውነት እኔ በጣም ደስ ብሎኛል። በድጋሚ በዚህ መልክ ከአንተ ጋር ስለተገናኘው እጅግ በጣም ደስ ብሎኛል። እንግዲህ ብዙ ታሪኮችን አጫውተኸኛል፣ እግዚአብሔር ይመስገን። በዚህ ብቻ አያበቃም። Part two ም ፕሮግራም ወጣ ብለን ከአንተ ጋር የምንሰራቸው ፕሮግራሞች አሉ። ከዛ በፊት ግን ስለ አዲሱ ፕሮጀክት ስለ ይዲዲያ፣ ይዲዲያ እንግዲህ ቅድም ጠቀስ አድርገን ልናልፈው ሞክረን ነበረ። የልጆች ፕሮጀክት ነው። ዩቲዩብ ይዲዲያ የሚል ዩቲዩብ አለ። እንደዚህ አይነት ልጆችን more እኛ ኦርቶዶክሳውያን የምንታወቀው ከውጭ የሚመጡ ልጆችን ተንከባክበን በማሳደግ ነው። አንደኛ ነገር አንተ በጣም ትልቅ ስራ ነው እየሰራ ያለው ከዛ ህይወት ወጥተህ፣ ሁለተኛ ነገር ለልጆቻችን አዲስ ነገር፣ ልጆቻችን የሚጠቅማቸውን ይሄ መንፈሳዊ የሚባለውን background እየመሰረታችሁ እየሰራችሁ ነው የመጣችሁት እና የኢዲዲያ ፕሮጀክት እንዴት ነው? አሁን ምን ላይ ነው? ቀጣይ ምንድን ነው የታሰበው? ምንስ ነው እርዳታ የምትፈልጉት?
Okay፣ ኢዲዲያ ጥሩ ጥያቄ ነው ያነሳሽው። የሚገርምሽ በህይወቴ በጣም ትልቅ challenge ያየሁት በቃ ከዚህ በኋላ ነው። ምክንያቱም በፊት ባለማስተዋል ነው፣ በድፍረት ነው፣ ነገሮች ተመቻችተዋል፣ ያልፋሉ። አሁን ግን ኃላፊነት ያለው ነገር ሲሆን በጣም ከባድ ነው። በጣም ከባድ ነው። ሰው በመክሊቱ ደረጃ ይጠየቃል። በመክሊቱ ደረጃ ይጠየቃል እና እንዳልኩሽ 3 ዓመት ፈጅቶብናል። በቃ ከ scratch አስነስተን ዲዛይን ተደርጎ እግዚአብሔር ይስጣቸው ልጆቻችን የሚባል ቻናል እግዚአብሔር ይስጣቸው በጣም ሀሳቡን ወደውት ተቀብለውን የመጀመሪያውን produce አድርገውን ሁሉም ባለው ነው በቃ wow ይሄማ ለልጆቻችን ጥሩ ነው እያለ እየደገፈን ስቱዲዮ እነሱ አመቻችተውልን፣ ካሜራ አመቻችተውልን፣ ከዛ ደግሞ የሚወዱን ደግሞ ወዳጆች wow እናንተ እንደዚህ ከሆናችሁ፣ እናንተ ከተለወጣችሁ እያሉ ደግሞ edit እያደረጉልን፣ ግራፊክስ እየተሰራልን፣ everything በቃ እግዚአብሔር ነው ያከናወነው። Value ንም እንድናቅ ነው የሰውን value። እግዚአብሔር ችግርሽን መፍቻ ስትለምኙ ገንዘብ ላይሰጥሽ ይችላል፣ ሰው ሊሰጥሽ ይችላል። አሰራሩ ብዙ ነው እና የሚገርምሽ የመጀመሪያው intro ከተቀረጸ 2 ዓመት ከምናምን አልፎታል። ግን
በነገራችን ላይ ያብ ወደ መንፈሳዊ ሕይወት ከተመለሰ almost ከ3 ዓመት በላይ ሆኗል። እዚህ ጋር ግልጽ ያደረግንላቸው እኔ ያሁን አይደለም፣ ራሱን ደበቅ አድርጎ በአርምሞ ነበረ የቆየውና ከተመለሰበት ጊዜ ጀምሮ ደግሞ ወደ ራስ ከተመለሰበት ጊዜ ጀምሮ ደግሞ ይዲዲያ የሚለው ፕሮጀክት ላይ በጣም ረጅም ጊዜውን አጥፍቷል። Even እያልከኝ ነው አሁን ስለ መጀመሪያው ቀረጻ ከ2 ዓመት በፊት ነው እና አሁን የሆነ ነገር አይደለም። እግዚአብሔር ፈቅዶ ከ3 ዓመታት በፊት የተመለሰ ነው ወንድማችን ታሪኩን እያጋራን ያለው ለማለት ነው።
እና እንዳልኩሽ በምክረ ካህን ተመላልሻለሁ። ለነፍሴም ለስጋዬም guideline ኣችን ናቸው። ከመጽሐፍ ቅዱስ ቀጥሎ እነሱ ነው ከስሮ ነው የሚመግቡን። ቤተሰብ እንደሚመግበን እነሱ መንፈሳዊ ምግባችንን የሚመግቡን እና እንደዚህ እንዳልኩሽ በቃ ተሰራ ማለት ነው። እንግዲህ አልባሳት አለ እንደምታውቂው፣ running cost አለ፣ production አለ፣ Pre ና post አለው ራሱ።
ከባድ ነው።
ከዛ ደግሞ editing ኡ ምናምናም ስጨምሪው በጣም costly ነው። ወደ ገንዘብ ቢቀየር በጣም የሚገርምሽ ከዛ ውስጥ 5 ሳንቲ አላወጣም። በቃ እግዚአብሔር በቸርነቱ ነው። በፊት የሆነ በስልክ በአንድ ስልክ ጥሪ የማደርገውን አሁን በእግሩ ላሜድ ካለብኝ በእግር ሄጄ ምናምን፣ ግን እግዚአብሔር 5 ሳንቲ ሳይወጣ ያ ነገር እንዲሰራ አደረገ። እግዚአብሔር የተመሰገነ ይሁን። እንዳልኩሽ በመልካም ሰዎች በኩል ተሰራ። ከዛ በኋላ ሰፊ እቅድ ነው ያለን፣ በጣም ብዙ። እግዚአብሔር እንግዲህ አያልቅበትም፣ መቼም አያልቅበትም። እግዚአብሔር ሁሌም አዲስ ነገር በእኛ ለመስራት ዝግጁ ነው፣ እኛ ልባችንን ክፍት ካደረግነው። እና የተቀረጸው ከ2 ዓመት ከ6 ወር ከ7 ወር በፊት፣ ከ2 ዓመት ከ7 ወር በፊት ነው እና ተሰራ። ግን ፍቃዱ ሆኖ እግዚአብሔር አሁን ከአንድ ወር በፊት፣ ከአንድ ወር 2 ወር መሰለኝ ተለቀቀ። ከዛ በኋላ የሚገርምሽ ድጋሚ ደግሞ ስቱዲዮ አስቸገረን። ያው ሰው ያው እግዚአብሔር ነው የማይሰለች፣ ሰውን የማይሰለች፣ ሰውን የልቡን የሚረዳ፣ ምን ሳንጠይቀው የሚያዘጋጅልን፣ መንገዳችንን እየጠረገ እሾህ እንዳይወጋን እንቅፋት እንዳይመታን የሚያደርግና የሰው ልጅ ደግሞ ይደክማል፣ የሆነ ሰዓት ይሰለችሻል። ያው አንድ ሰው ሁሌ አትጫኝም። እና ከዛ በኋላ ያሉት ፕሮጀክቶች ተቀረጹ፣ ግን editing ምናምን ከዛ በኋላ ያለውን እንትን ነው ትንሽ እየተንገጫገጭ ነው። እንዳልኩሽ አንድ ሰውን አንዴ edit ታስደርጊያለሽ፣ አንዴ ስቱዲዮ ታስቸግሪያለሽ። ከዛ በኋላ ከባድ ነው፣ በጣም ከባድ ነው። አንዳንዴ እኮ አንቺ ከሀሳብሽ ጋር እንኳን አትስማሚ ሁሌ እንኳን ከሰው ጋርና በነገሮች አልተመቻቹም። እና የሚገርምሽ አሁን ከዛ በኋላ ያሉት ቪዲዮዎች እጆቻችን ላይ ናቸው። እና እንደውም ጥሩ ጥያቄ አነሳሽ። በዚሁ አጋጣሚ በሙያ ውስጥ ያሉ አሁንም ጥሩ ልጆች አግኝተናል፣ እያገዙን ያሉ፣ ግን still እናንተንም ጨምሮ ያው ኢቲአርትንም ጨምሮ ስቱዲዮም የሚያመቻችልን፣ ምክንያቱም ብዙ ነገሩ script ላይ ስለሚያልቅ ያው ቀረጻም ብዙ እንትን አይልም እና ስቱዲዮ የሚያመቻችልን ካገኘን፣ በሙያው የሚያግዘን cameraman፣ lightman፣ editor ካገኘን በጣም በጣም ደስ ይለናል። ወደዚህ የተባረከ ስራ በፊት የሚገርምሽ መስጠት ለሆነ ሰው መርዳት ይመስለኝ ነበር፣ ግን እሱ ብቻ አይደለም ለካ ትርጉሙ። መስጠት ከእግዚአብሔር ለመቀበል ራስን ማዘጋጀት ነው ትርጉሙ እና መስጠት ለራስ ነው አሁን ላይ የገባኝና ያው እንግዲህ ይህን ሀሳብ እንግዲህ የሚወዱ okay ልጆቻችን ሌላ ቦታ ከሚውሉ okay እዚህ ነገር ላይ በዚህ በሙያዬ አይ no በቃ በዚህ ነገር ብሳተፍ ደስ ይለኛል የሚል ማንኛውም ሰው ካለ በጣም
በሩ ክፍት ነው።
ስቱዲዮ ኖሮን በር ባይኖረንም በሩ ክፍት ነው።
ከስር ስልክ ቁጥር እኛም ስልክ ቁጥር እናስቀምጣለን። ይዲዲያ እንግዲህ የሚለው ከ1500 followers subscription በላይ ያለው ነው። ቲክቶክ ላይ ገና አዲስ ነው። በቲክቶክ platform ም ይዲዲያ የሚል አለ። እንደውም ስሙም ሎጎም ቀላል ስለሆነ ሁላችሁም እየገባችሁ subscribe አድርጎ support አድርጎ። በእውነት እኔ እጅግ እጅግ ሆኖ በጣም ደስ ብሎኛል በአንተ ላይ።
ሁሌም እንግዶች ያደረገ በማመጣቸው ሰው ላይ እግዚአብሔር ምሕረት አለው። አንዳንዴ ደግሞ በጣም ከአይምሮና ከጭንቅላቴ በላይ ይሆናል። እውነት የእግዚአብሔር ምሕረት እንደው ምን ቢወደን ነው እንደዚህ የሚምረን፣ ምን ቢወደን ነው ምክንያት አድርጎ የሚያድነን ብዬ በጣም ነው የምገረመው። እና ያብዬ እጅግ በጣም አመሰግናለሁ እዚህ ድረስ መጥተህ ከኔ ጋር ደስ የሚል የበዓል ቆይታ ስላደረግ፣ የህይወት ታሪክን ስላካፈልክን በጣም ነው የምናመሰግነው።
እግዚአብሔር ፈቅዶ እኔም እዚህ እንግዳ ስለሆንኩ ስላከበራችሁኝ እግዚአብሔር ያክብራችሁ፣ ስራችሁን ይባርክላችሁ።
አሜን። እንደ በመጨረሻ ያው በዓል ነው። በዓል ሲሆን ደግሞ እንግዲህ እንኳን አደረሳችሁ መባባል የኢትዮጵያውያን ደግሞ ባህላችን ካልቸራችንም ነው እና እንኳን አደረሳችሁ ማለት የምትፈልገው የምታመሰግነው አካል ካለ እድሉ ልስጥ።
እሺ፣ ያው መጀመሪያ እንግዲህ ሩህሩህ ለሆነው፣ ሁሉን ቻይ ለሆነው፣ ሰዎችን አፍቃሪ ለሆነው ለኢየሱስ ክርስቶስ፣ ለእናቱ ለሩሪቷ፣ በስመ አብ በጣም የዋህ ነች። እውነት ከማመስገን ራሱ በላይ እባካችሁ ሰዎች እንጠቀምባት። በጣም ወርቅ እናት ነው ያለችን። እኔ እንጃ ቃላት I don't በቃ እኛ እኮ እናታችንን እናውቃለን እንዴት እንደምንወድ እና እሷ ደግሞ በመለኮት የተከበበች ነች።
በጣም
አደራችሁ እንጠቀምባት እና ምስጋና ለእመቤቴ፣ ለጀግኖቹ ለቅዱሳን። ከዛ በተረፈ ቤተሰቦቼ፣ በስመ አብ በጣም ወርቅ ወርቅ የሆኑ እህቶች አሉኝ። በጣም የሚወዱ በቃ ፍቅር የገባቸው ለእህቶቼ፣ ለወንድሞቼ፣ እናንዬ ታውቃለች አክስቴ በጣም መልካም ሰው፣ እናቴ መልካም ባል፣ ረጅም እድሜ እግዚአብሔር ይስጠሽ። በዙሪያ እግዚአብሔር ለሰጡኝ ጓደኞቼ፣ ጓደኞቼ ማለት ራሱ ይከብደኛል፣ ወንድሞቼ እንኳን አደረሳችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር በሞገስ በጸጋ ከፍ ከፍ ያደርጋችሁ። ከዛ በተረፈ ለክርስቲያኖች ሁላ እግዚአብሔር የእውቀት ጊዜ ያደርግልን። እግዚአብሔርን በማወቅ የምንመላለስበትን ጊዜ ያድርግልን። እግዚአብሔር የፈጠረንን ዓላማ የሚፈጽምበት የሚከብርበት ልጆቹ ያድርገን ለማለት እወዳለሁ። መጪው ዓመት እንግዲህ በመንፈሳዊም በስጋዊም በረከት የምንባረክበት፣ እግዚአብሔር ፊቱን የሚያበራበት፣ እመቤታችንም ለእኛ እርዳታዋን የምታደርግበት የሚቀርብበት ይሁንልን እላለሁ። ሳሪቾ አመሰግናለሁ።
በጣም አመሰግናለሁ። በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰ።
ለእኛ ለክርስቲያኖች የምህረት ዓመት ያደርግልን፣ የንስሐ እድሜ የምንኖርበት ያደርግልን። ከምንም በላይ ደግሞ ሞት ለማንም ሰው አይቀርም፣ ሁላችንም ወደዛ ነን፣ ሟች ነን እና ግን ተዘጋጅቻለሁ እንዴ ነው፣ ስጋና ደሙን ተቀብያለሁ እንዴ፣ ንስሐ ገብቻለሁ እንዴ፣ ከክርስቶስ ጋር ነው እንዴ የኖርክ ያለሁት የሚባል ነገር አለ እና ቆም ብለን እሱን ነገር ማስተዋል አለብን። አሁን እየኖርን ያለ ነው 2017 ላይ ኖር ነው ከክርስቶስ ጋር ነው። 2017 ላይ ኖር ነው ስጋና ደሙን ተቀብለን ነው። የ2017 ህይወታችንን መርምረን አሁን ደግሞ ላለንበት እግዚአብሔር አዲስ ጊዜ፣ አዲስ ዘመን፣ አዲስ ዓመት ሰጥቶናል እና ይህን አዲስ ዓመት ከክርስቶስ ጋር የንስሐ እድሜ ጨምሮልናል። ከክርስቶስ ጋር ወደፊት ለመሄድ ያብቃን። ቤተክርስቲያናችንን ይጠብቅልን። ሀገራችንን ኢትዮጵያ ሰላም ያደርግልን። ሀገር ሰላም ስትሆን ነው ቤተክርስቲያን መሄድ የምንችለው። ሀገር ሰላም ሲሆን ነው እኔ እናንተ ቁጭ ብለን ዛሬ እያወራን ያለ ነው እና ከምንም በላይ እንግዲህ እግዚአብሔር ሀገራችንን፣ ሕዝቦቻችንን ሁሉንም ሰላም ያደርግልን። ፍቅር፣ አንድነትን በአዲስ ዓመት ይስጠን።
አሜን።
በጣም አመሰግናለሁ ያብዬ። ውድ የኢቲአርት ሚዲያ ተመልካቾቻችን እንግዲህ ከያብ ጋር እጅግ በጣም ደስ የሚል ቆይታ አድርገናል። በጣም ብዙዎቻችሁ እንደተደነቃችሁ እንደወደዳችሁ ተስፋ አድርጋለሁ። እንግዲህ እንደዚህ ወንድሞቻችን ሲመለሱ ለእኛም በሰማይም በጣም ትልቅ ደስታ ነው የሚሆነው እና እንግዲህ አዲሱ ዓመት የምህረት የሰላም ዘመን ያድርግልን። በቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩልን።